ደግሞ ሙዝ ትለዋለህ።
አንቺ ይዛት ውጣ።
ልቀቀኝ! አሳየዋለሁ ማን እንደሆንኩ አያውቀኝማ። አንተም ብሎ ባለ ሀብት ኩታራም ድሃ ምን አባት አመጣለህ?
ሰሚኛለሽ አይደለ? አንቺ ልጅ በጥፊ ነው ማጠናገርሽ።
አሁን ምን አባት አመጣለህ?
እሺ?
ወንድ ነው የምታኝ።
ገንዘብ ብቻ ነው እንደዚህ የሚያደርግሽ? ይኸውልሽ እኔ እንደዚህ
ገንዘብን ስል የማይሆን በሽታ ላይ ወደቁ። ሌላ ምን ፈለግ?
እና ቆይ አሁን ባልሽንስ ቆይ አሳዘንሽም እንደዚህ ነገር እያደረግሽው በሽታ ተሽዋል እንዴ? እኔ ገበሬ አይደለሁም እኮ፣ ገበሬ ነኝ አልኩኝ እንዴ? ስለተክል
እሺ በቃ በዚህ ውስጥ
ምን እንዴት ነው ደግሞ ማስደስትሽ? በዚህ
ምንድን ነው ያስደነግጣል እንዴ?
እንዴ እንዴት ነው የማስደነግጠው? በሙዝ እንዴት ነው ማስደስትሽ?
ማስደሰት ይቻላል እኮ።
ምን በጣም በጣም የሆነ የሚሸት ነገር አለ። ይሄ ነው የሚሸተኝ።
ማለት እኔ እኮ ይሄ ገብቶሃል። አንዳንዴ መደሰትበት ነው። 3 ቀን እኔ ጋር ከተቀመጠ
የሆነ ጠረን አለ፣ የሆነ የሞተበት ነገር አለ።
ምን ማለት ነው?
አረ በጣም ከባድ ጠረን ያለው፣ የምሬ ነው። እንደዚህ አይነት ጠረን እኔ አይቼም አላውቅም። የሞተ አይጥ የሞተ አይጥ እኮ ነው። ድሮ ትዝ ይለኛል ልጅ እያለሁ የሚሸተኝ እንደዚህ የሚሸተኝ።
Okay፣ በዚህ አስደስተኝ ስላልኩህ ስም አወጣለት ማለት ነው።
አረ እኔ ስልሽ አሁን ጭራሽ 2 ቀን ተደስቼበታል ነው ያልሽኝ?
የዘመናት ህልሞን እውን ለማድረግ ተዘጋጅተዋል? በስደት ሀገር ሆነው ስለ ቤተሰቦም ሆነ ለእርሶ ማረፊያ ተጨንቀዋል? እንዳያሳስቦ፣ በመሃል አዲስ አበባ በለቡ መብራት በሚያስገነባው ሰፊ መንደር በተለያየ የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆቻችንን በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ የዲኤምሲ ሪል ስቴት የመጨረሻው ብሎክ ለሽያጭ ተለቋል። ከዚህ በፊት በተለያየ ምክንያት ቤት ላልገዛችሁ ደንበኞቻችን ቀድመው ለመጡ 20 ሰዎች በካሬ እስከ 19 ሺህ ብር ቅናሽ ተደርጓል። 60% የባንክ ብድርም ተመቻችቷል። በ group ና በቤተሰብ ሲመጡ እንዲሁም ከፍ አድርገው ሲከፍሉ ተጨማሪ 30% ቅናሽ ያገኛሉ። በአንድ ወለል አምስት ሊፍቶች፣ backup ባትሪ የተገጠመላቸው፣ የከርሰ ምድር ውሃ፣ የኤሌክትሪክ charge station፣ የመኪና parking፣ የመዋኛ ገንዳ፣ ጂም፣ የልጆች መጫወቻ፣ library፣ daycare፣ የ24 ሰዓት intercom አገልግሎት እንዲሁም ግንባታውን ዘመኑን በዋጀ ቴክኖሎጂ ተጠቅመን ስለምንገነባው ማንኛውም አደጋ እንዳያሳስቦ ባሉበት ሆነው የቤት ባለቤት መሆን ይችላሉ። በ0920 77 27 87 በመደወል ቤቶን ይሸምቱ።
ሰላም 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 ውድ ተመልካቾቻችን፣ ዛሬም በድጋሚ ተገናኝተናል። በዛሬ ፕሮግራማችን አንድ ባለ ታሪክ ይዤላችሁ መጥቻለሁ። ከባለ ታሪካችን ጋር በስልክ አጠር ያለች ቆይታ አድርገን ነበር። እሱን ተከታተለን እንመለስ። አብራችን ቆዩ።
Hello ባለ ታሪካችን።
አቤት።
ሰላም ነው?
ሰላም ነው አሌክስ፣ እንዴት ነው?
እግዚአብሔር ይመስገን። እስቲ በመጀመሪያ ስምህን ለእኔም ለተመልካቾቻችን በማስታወቅ እንጀምር።
እሺ አሌክስ፣ ስልክህን በጣም ስጠብቅ ነበረ እና ስሜ አክሊሉ ይባላል አሌክስ፣ እና የሆነ ጉዳይ ነበረኝ እና ለዛ ነው ብዙ ጊዜ ስደውልልህ የነበረው፣ text ም ስጽፍልህ የነበረው።
እሺ መልካም። እስቲ ምንድን ነው ይሄ ጉዳይ? እስቲ ምንድን ነው ወደኛ ሚዲያ ያመጣ አክሊሉ?
ምን መሰለህ አክሊልዬ፣ ምን መሰለህ አሌክስ፣ ከሆነች ልጅ ጋር ተጋብተን እንኖር ነበረ ለአንድ ለ2 ዓመት። ስሟ ረብቃ ይባላል።
እሺ።
ያው የሆነች ልጅ ልል ያስቻለኝ አሁን በተፈጠረው ነገር ነው እንጂ ድሮ በጣም መወዳት ሚስቴ ነበረች።
እሺ።
እና ስሟ ረብቃ ይባላል። ሁለታችንም መምህሮች ነን፣ አስተማሪዎች ነን። የግል ትምህርት ቤት ነው የምናስተምረው፣ ግን የተለያየ ቦታ ነው የምናስተምረው እና 2 ዓመታችን ነው እንትን ካልን ማለት ነው። እና አሁን በቅርብ ምን ተፈጠረ መሰለ፣ ለሆነ ምርመራ ሆስፒታል ሄጄ ነበር እና HIV positive እንደሆንኩኝ ነገሩኝ። Like አሁን ከ2 ከ3 ቀን በፊት ማለት ነው።
እሺ።
እና በጣም እኔ እንዴት ብዬ እንደምነግርህ ስሜቱ በጣም ነው የሚከብደው፣ feeling ኡ በጣም ነው የሚከብደው። ማለት እምልህ እኔ እንዴት ልበልህ፣ የዛኔ ሲነግሩኝ ራሴን መቆጣጠር አልቻልኩም። Like እንደ faint ም አድርጎ ነበረ። ከዛ በኋላ መልሼ ነቃሁኝ። ግን still በጣም I'm in shock still። እና አሁን ምን መሰለ ችግሩ ማለት ነው፣
እሺ።
እኔ አሁን በይሄ በመወስለት ምናምን ነገር እንዳላመጣሁት እርግጠኛ ነኝ። ለምን በለኝ፣ እኔ ከሷ ውጭ አንድ ሰው ጋር እንኳን በእንትን በመጥፎ አይን እንኳን ሰው አይቼ አላውቅም። ማለት እንዴት ልበልህ፣ ሴት ልጅ ተመኝቼ ሁላ አላውቅም። ከሷ ውጭ አንዴ ካገኘኋት ጀምሮ እስካሁን ድረስ ከአጠገቤ ያለች፣ እንድትለየምኝም አልፈልግም። ሌላ ሴት ሲጀምር በቃ እንዴት ልበል እንደ ወንድ ነው የሚታየኝ ሁላ ማለት ነው። እና ምን ተፈጠረ መሰለ፣ የሆነ የመስሪያ ቤት የሙሉ ምርመራ ተብሎ እንትን የተባለ ጊዜ አንዴ ስልክ እያወራሁ ነው። ይቅርታ አንዴ አሌክስዬ፣ አንዴ አንዴ።
ችግር የለውም። ተመልካቾቻችን ይቅርታ እንጠይቃለን።
ይቅርታ በጣም አሌክስዬ።
ችግር የለውም፣ ችግር የለውም።
እና ምን መሰለ፣ ለሙሉ ምርመራ የግል ሆስፒታል ሄጄ ነበረ። የኛ የግል ትምህርት ቤት ስለሆነ ግዴታ እንደዚህ አይነት ምርመራ ያስፈልጋል። እና እንደደረስኩኝ HIV positive ነህ አሉኝ። እንዴ ቀልድ ነው እንደያዛችሁት? እንዴት ምን ማለት ነው ይሄ? ምን ማለት ነው? ደግማችሁ ይዩት ምናምን፣ እኛ እንደዚህ እንደዚህ ነው ብለው ደግመው በስነ ስርዓት ረጋ ብለህ አውራን ምናምን ብለው ሶስት አራት ሐኪሞች ተሰበስበውና መጥተው አወሩኝ ምናምን። ይሄ ነገር እያመረረን እንዴ ምናምን ብዬ ልደውልላትም አሰብኩኝ። እምልህ መቼም በስለታማ ነገር እንዳልያዘኝ እርግጠኛ ነኝ። ገብቶሃል እምልህ?
እርግጠኛ ነህ ግን ከዚህ ሌላ ሐኪም ቤት ሄደህ ተመርምረሃል?
አዎ፣ ወዲያው ወጣሁኝ፣ ወዲያው ወጣሁኝ። ጠዋት ነበር ምርመራዬ። ከሰዓት ዛሬ ምንድን ነው ሐሙስ ነው፣ ሰኞ ነበረ ምርመራችን። 4 ቀን፣ almost 4 ቀን እና ወጣሁኝ ቀጥታ። ከዛ በኋላ ሌላ እንትን ሄድኩኝ፣ ሌላ ትልቅ ሆስፒታል ቤተዛታ ሄድኩኝ ካወቅከው እና አንድ አይነት ነው። Even ወሬውን ሲጀምር ዶክተሯ ጥያት ወጣሁኝ። እኔ ምንም ከእሷ ጋር የማወራው ነገር የለኝም ብዬ ጥያት ወጣሁኝ። ለምን እንደዚህ አይነት ነገር እንዳላደረግኩኝ አውቃለሁ። በስለታማ ነገርም ሊይዘኝ እንደማይችል አውቃለሁ። እሷም በእርግጠኝነት እኔ እንጃ እኔ ጤነኛ እንዳልሆነች እርግጠኛ ነኝ። ምክንያቱም ተይዛለች። ምክንያቱም በቅርቡ ላይ አድርገን ስለምናውቅ ማለት ነው። ገብቶሃል እምልህ መቼም።
እንዴት ነው ግን ሰውነትህ ላይ እሷ ሰውነቷ ላይ ለውጥ አለ ወይስ ምንድን ነው?
ለእኔ ምንም ለውጥ የለም። እኔ እንኳን የሚሰማኝ ስሜት የለም። እውነቱን ነው የምነግርህ፣ እውነቱን ነው የምነግርህ። እኔ የሚሰማኝ ስሜት እንኳን የለም። በቃ like ሰላም ጤነኛ ነኝ እኮ እኔም፣ ግን አለ ቫይረሱ ምናምን ብለው ሁለተኛ ነገሩ ቤት ገባሁኝ። እዛው አንቄ ብገላት ደስ ይለኛል፣ ግን እሷስ ባትሆን የሚለው ነገር መጥቶልኛል። ደግሞ ከኔ ደግሞ እንደማይመጣ ደግሞ ሙሉ 100% sure ነኝ። እምልህ ገብቶሃል አሌክስ? እናንተ መቼም ታውቁታላችሁ እንደዚህ አይነት ባለጌዎች እንደሞሉ።
አዎ ገብቶኛል።
እና በቃ like ላስወራት ምናምን ፈለግኩኝ፣ ግን እንደምትክደኝ ግልጽ ነው። ስለዚህ እኔ ወደ እናንተ የደወልኩበትም ምክንያት ለዛ ነው።
ቆይ እስኪ እንዴት ነው የተዋወቃችሁት?
ማለት በጣም
ቆይ እስኪ ከዚህ ከፍቅረኛ ጋር እንዴት ተሆነ መጀመሪያ የተዋወቃችሁት?
እሱ ረጅም ነው ታሪኩ። እንትን እኔም እሷም እንትን ነን ማለት አንድ ጂም ነበረ የምንሰራው። አንድ ጂም ሳይሆን የሆነ ሰዓት ላይ ገባች እንትን ማለት ነው፣ ጂም ማለት ነው።
እሺ።
እና እኛ የምንሰራበት እኛ ሰፈር ተከራይታ ነው የገባችው እና እኛ ጂም ገባች። የዛኔ በወር አካባቢ ገና እንዳየኋት ነው የተመቸችኝ፣ አልዋሽም። ከዛ በኋላ በቃ እንትን አልን፣ connect አደረግን። ከዛ በኋላ ጂም አንድ ላይ መስራት ጀመረን። Almost ለ2 ሳምንት ምናምን አንድ ላይ መስራት ጀመረን እና ምንድን ነው ስራሽ ምናምን ስላት መምህር ነኝ አለች። እንደ እኔም እኮ መምህር ነኝ ምናምን ማለት የእሷ ከእንትን ነው የምታስተምረው like elementary እና ከ1 እስከ 3 አይነት ነገር የለም እንደዛ ነው የምታስተምረው። እኔ ግን የ9ና 10ን ነው የማስተምረው። Still ይለያያል፣ ግን በጊዜው connection ስለነበረኝ እኔ የማውቀው ትምህርት ቤት አስገባዋል። ከዛ በኋላ በጣም እኔ ያስተማርኩበት ትምህርት ቤት ነበረ እና አሁን 9ና 10ን ሲያቆሙ ነው ለቅቄ የወጣሁት እና እሄዳለሁ እንዳለ staff ኦቹም ጓደኞቼ ናቸው። በቃ ተማሪዎቹም በደንብ ነው የሚያውቁኝ ምናምን እዛ አስገባዋል እና ተመችቷት እየሰራች ነው አሁንም ድረስ ማለት ነው። አሁንም እየሰራች ነው እሱ።
እናንተ ቆይ ምን የሚያጠራጥር አይተህባት ነው እሷ ናት ያስተላለፈች ቢብልህ እንደዚህ 100% እርግጠኛ የሆንከው? ማለት ከሌላ ነገር እንዳለዘኝ እርግጠኛ ነኝ ስትለኝ ነበረ።
አዎ እሱ ልክ ነው። አሁን እኔ ዝም ብዬም እንትን ማለት አልችልም፣ ወንጀል አልችልም። ግን ደግሞ እኔ ከኔ በኩል ያለውን ሙሉ 100% እርግጠኛ ነኝ። ገብቶሃል የምልህ አለ ሙሉ percent እኔ ከእሷ ውጪ ተመኘ Even እንዴት ልበል በቃ የሚሞክሩ ሁላ ሴት አስተማሪዎች አሉ። ግን እኔ በፍጹም፣ ምክንያቱም ትዳር አለኛ። Almost ካገባዋ ስንት ወር ስንት አመት ሆነን መሰለህ? 2 አመት ከአንድ ወር አካባቢ ሆነን፣ 2 አመት ከአንድ ወር። በዚህ ሁሉ ጊዜ ውስጥ እኔ ከእሷ ውጪ አንድ ሰው ተመኝቼ አላውቅም። አልዋሽህም፣ አልዋሽህም ማለት እና በእንደዚህ የሆነት ሁኔታ ውስጥ ሆኜ እኔ ካላመጣሁት እሷ ነች ምን ልታመጣው የምትችለው። ከዛ ደግሞ ወዲያው ወደ ትምህርት ቤት ሄድኩኝ እኔ ማለት ነው። ከትናንት ወዲያ ወደ ትምህርት ቤት ሄድኩኝ። በጣም ሌሊቱን ሙሉ ስቃዥ ነው ያደርኩት። አልተኛሁም። በጣም ተጨንቄያለሁ እና በቃ like እንደ በጣም ብዙ feeling ጭንቅላቴ ውስጥ እየተዘዋወረ ነው። ገብቶሃል አይደለም?
ገብቶኛል፣ ገብቶኛል።
Out of nowhere ዝም ብለህ ሄደህ ለሆስፒታል ለ checkup ሄደህ HIV positive ነው ቢሉ አስበው፣ በጣም ነው የሚከብደው። አንተ ራስህ አስበው፣ ከባድ ነገር ነው አይደለ?
አዎ ከባድ ነው በጣም ይገባኛል።
አዎ። እና ከዛ በኋላ like ሲጨነቅ አደርኩኝ ምናምን። ከዛ ጠዋት ላይ የሆነ ነገር ማድረግ አለብኝ ብዬ ስላሰብኩኝ ጓደኛዬ ያለ እዛ የሚያስተምር ሄድኩኝ። ከዛ በቃ እንደ normal meeting ነው የመሰለው አገኘሁት፣ አወራሁት ምናምን፣ ተዛዛግን፣ ተሳሳቅን ምናምን ለመሸፈን ሞክሬያለሁ። ምክንያቱም ይሄ ነገር የሚወራ ነገር አለ መቼም እኛ ሀገር ላይ በጣም ከባድ ነገር ነው።
ይገባኛል።
አዎ። ከዛ በኋላ እንትን አወራሁት ምናምን ነገር እና በቀልድ እያዋዛሁኝ ጠየኩት። እንዴት ነው ሰው እንትን ይላታል ወይ ማለት ያዋራታል ወይ አስተማሪዎች ውስጥ እንዴት ነው ምናምን አይነት ነገር ምናምን አልኩት። ይመስለኛል እሱም የሆነ ነገር ጠርጥሯል ማለት ነው። ገብቶሃል የምልህ እሱ ምን አለኝ መሰለህ፣ በስነ ስርዓት አልነገረኝም፣ ግን ምን አለኝ ዳይሬክተሩ ጋር ትመላለሳለች ምናምን አይነት ወሬ አወራኝ። ከዛ ደስ እያለኝ በቃ ነገሩም እንዳይታወቅ እንደምጠራጠራትም እንዳይታወቅ ብዬ እሺ አይ ኧረ ዝም ብላ ያመላለሳታል ምናምን ብዬ በቀልድ አለፍኩት እሱን part ማለት ነው። ከዛ በኋላ እሱ ግን ሊተወው አልፈለገም።
ማለት እንዴት አልገባኝም።
እሱ ግን ሊተወው አልፈለገም። Like ወሬውን መቀጠል ፈልጓል ማለት ነው። ገብቶሃል? ምን ይሄ የሆነ ነገር ጠርጥሮ ነበረ። እሱም በቀልድ አዋስቶ ዳይሬክተሩ ጋር እኮ ትመላለሳለች ምናምን አለኝ። ከዛ ለካ ግቢ ውስጥ እሱ ነገር ይወራል፣ ከእሱ ጋር እንደምትወሰልት ይወራል። እኔ እሱ ብቻ ዝም ብሎ የጠረጠረ ነው የመሰለኝ። ወጣሁኝ በቃ ኧረ ችግር የለውም ምናምን ነገር ብዬ ከእሱ ጋር ተለያየን። ከዛ አንድ ሴት እንትን አስተማሪ አለች እዛ እንትን የምትል ማለት ነው የምታስተምር።
እሺ።
ከዛ እሷን ደግሞ በበነጋው አገኘኋት። ደስ የሚለው ትምህርት ቢሮ እዛ ነበረ የተቀጠረችው ማለት እንትን ቀይራ ማለት ነው። እዛ አገኘኋት።
እሺ።
ከዛ እሷንም እንደዚህ አይነት ነገር ጠየኳት። Like በደንብ አድርጋ ነገረችኝ። በጣም የምወዳት እንደ እህቴ ነች። ምን አለች? ቢቀርብህ ይሻላል ይሄ ትዳር ልጅ ካልወለዳችሁ በተለይ ከዚህ ውጣ አይነት ወሬ ያወራችኝ። ማለት ተደባብረናል አይነት ብዬ ነው የነገርኳት። እኔ ተጣልተናል ሳይሆን ትንሽ ተደባብረናል ብዬ ነው የነገርኳት ማለት ነው።
እሷ እንዴት እንደዚህ ልትል ቻለች?
እኔ እንጃ፣ እኔ አላቅም። እኔ እንዴት እንደመጣልኝ ሁላ አላቅም። እንዴት ነገሮች መገጣጠሙ በጣም እኔ እያሳበደኝ ነው። ማክሰኞ አሁን አልተኛውም ሌሊቱን ሙሉ። እንዴ እንዴት እንደዚህ ትለኛለች ምናምን ብዬ በጣም የተገረምኩት። በመጣላታችን እንዴት ደስ ይላታል ምናምን ብዬ ማለት ነው። እሷ እንደ እህቴ ነች፣ እኔ አልዋሽም። እኔም ይሄ ምንም በመሀላችን ምናምን ምንም ነገር የለም። ገብቶሃል?
ገብቶኛል። አዎ።
አዎ። እና በቃ ደስ አላት። እንዴት እንደዚህ ልትይ ቻልሽ? በጣም ብዙ የማታውቀው ነገር አለ ምናምን ምናምን ብላ በጣም ብዙ ነገር ነገረችኝ። ማለት የዳይሬክተሩን ስም ሳታነሳ ግን ብዙ ነገር ችግር ውስጥ እንዳለው ነገረች። Okay፣ ስለዚህ ይሄ ነገር ሰፋ ያለ ነገር ነው ማለት ነው ብዬ አሰብኩኝ። ምክንያቱም ከየትም ከአንድ ሰው ጋር ብቻ አይደለም ልትወሰልት የምችለው ደግሞ ከእሱ አነጋገር ማለት ነው ከብዙ ሰዎች ጋር ከብዙ አስተማሪዎች ጋር ነው የምትለፋደደው ነው ያለች። Okay፣ ስለዚህ በቃ ያንን ልጅ መልሼ ላስወራው አልኩኝና በበነጋው ትናንትና ቀጠርኩት፣ ሮብ ዕለት ቀጠርኩትና ምንድን ነው ያልከው፣ ምን ለማለት ፈልገህ ነው የሚለውን የጠረጠርኩትን ነገር ልጅቷ የነገረችኝ እንትና ማን ነበረ ሀረገወይን ትባላለች አስተማሪዋ እና ሀረገወይን የነገረችኝን ምናምን ነገር ነገርኩት everything ማለት ነው።
እሺ።
የዛኔ እሱማ አፍረጠረጠልኛ ከዳይሬክተሩ ጋር እንደምትጠረጠር ሙሉ ግቢው እንደሚያውቀው staff member everyone እንደሚያውቀው ስትቀር ምንም የማይላት ለዛ እንደሆነ everything እንደዚህ እንትን እያለ እያገጣጠመ ነገረኝ። ለምን መቼ የወዴት እንደሄደች ምናምን ምናምን እያደረገ ማለት እኔ እንጃ። እኔ በቃ እኔ ምን ልበልህ፣ ወዲያው ነው ትናንትና የደወልኩልህ፣ ከትናንት ወዲያ የደወልኩልህ በቃ እንትን እያልኩኝ ነበር፣ እየፈራሁ ነበር። ዛሬ ግን በቃ ልለቃት አልፈለግም። ገብቶሃል? ምን በቃ ከእሷ እንደሆነ 100% እርግጠኛ ሆንኩኝ አሁን ላይ አይደለ?
አዎ አሁን
የሚቀረው ከእሷ መስማት ነው፣ ከእሷ አፍ መስማት ነው የምፈልገው። ገብቶሃል? በቃ አንዴ አድርጌዋለሁ ብቻ ትበለኝ ወይኔ ገድያት እንለያያለን ወይ
No እንደዚህ ማድረግ የለብህም። እንደዚህ ማድረግማ እንደዚህ አይነት ሀሳብ ከጭንቅላት መውጣት አለብህ።
አሌክስ እንዴት እንደዛ ትለኛለህ እንዴ? ምን ማለት ነው?
No አይደለም። እንደዚህ አሁን ስላደረክ እኮ ምንም ነገር የሚፈጠር ነገር የለም። አሁን እንደዚህ የምታረግ ከሆነ ይሄ ነገር ላደርግልህም
በሽታ እኮ ነው የሰጠችኝ አሌክስ። እንዴት ነው እንደዛ defend እያረካት ነው እንዴ?
Defend እያረኳት አይደለም እኮ፣ defend እያረክ እኔ ለአንተ አስቤልህ ነው።
እንዴ አስበው እስኪ አንተ አሁን እኮ ወንድ ልጅ እኮ ነው የሚወሰልተው እኮ አይደል እንዴ? እንደምናውቀው እኔ ታማኝ ሆኜ ለትዳሬ አይደል? እንዴት እንደዚህ ታደርገኛለች እንዴ? አስበው እስኪ እንዴ።
Maybe አሁን ይህንንም እንደዚህ ላታረግ ትችላለች። ብታረግ እንኳን አንተ ከእሷ ጋር ያለህን ነገር ለማቆም ወይ ደግሞ ሌላ ነገር ለማድረግ መሞከር ነው እንጂ
እንዴ ምን ብዬ እንደዛ አቆማለሁ እንዴ?
አሁን እንደዚህ
መድኃኒት ትውጣለን ነው የተባለው።
አሁን አክሊሉ እንደዚህ መሆን አይጠበቅብህም።
ብኖር እኮ ነው።
እሺ አሁን የምነግርህን ነገር አሁን በጥሞና እንድታዳምጠኝ እፈልጋለሁ አቶ አክሊሉ።
እሺ።
አሁን ይሄ እንደዚህ መሆንህ ማዘንህም ማልቀስህም ምን የሚፈይደው ነገር የለም። ስለዚህ አሁን አንተ ይሄ እገላታለሁ ብለህ የምታስበውን ነገር ጭንቅላት ላይ የሚመጣውን ነገር እንዳለ ማስወጣት አለብህ ከጭንቅላት።
እሷም እኮ ሞት ነው የሰጠችኝ። እንዴ ምን
ይገባኛል። እኔ ሳልረዳህ ቀርቼ አይደለም። አሁን ያለህበት ሁኔታ ሳልረዳው ቀርቼ አይደለም እንደዚህ የምልህ። እኔ ከዚህ በኋላ ደግሞ እንደዚህ አይነት ጥፋት አጥፍተህ ሌላ ውስጥ እንድገባ ስለማልፈልግ ነው። አንተ የተማርክ ሰው አይደለህ እንዴ? አሁን አክሊሉ እንደዚህ አይነት ነገር ታስባለህ? ስለዚህ በቃ ምንም ነገር ማሰብ የለብህም። አሁን አንተ ማዘንህን መተከዝህን ታቆምና በሽታውን ቢሆን እኮ መድኃኒት አለው፣ treatment ኦች አሉ። እነሱን ከተጠቀምክ እኮ ምንም አትሆንም።
ኤድስ ሆኗል እኮ already እኮ ወደ ኤድስ ሆኗል። HIV ሁሉ አልፏል እኮ። ቀደም ብለህ ብትመጣ እንኳን ቢያንስ እንትን እንላለን። በቃ ምንም ይሄ እኮ መድኃኒት የሌለው ነገር እኮ ነው። ስንት ዓመታችሁ ሲፈልጉት መድኃኒት የሌለው ነገር እኮ ነው የሰጠችኝ እኮ፣ ሞት እኮ ነው የሰጠችኝ። ሞት እንድሰቃይ እኮ ነው ያደረገኝ።
ይገባኛል። በቃ እኔ በተቻለኝ አቅም በቃ መድኃኒቶች እንድትጠቀም እና ምንም አይነት ህይወት ላይ ምንም አይነት effect እንዳያመጣ እኔም አግዝሃለሁ። እኔ ይሄው ቃሌ ነው። አንተ ግን ይህን ነገር ማቆም አለብህ፣ ጠንካራ መሆን አለብህ። እና ደግሞ አሁን ያልከኝን ነገሮች እንዳለ እኔ ቪዲዮ ቀርጬ ከፈለክም አንተም እዚህ መጥተህ live እንድትከታተለው አድርጌ በድብቅ ካሜራ አንተ እንድታየው አድርጌ ሁሉን ነገር ለአንተ ፍርጥርጥ አድርጌ ማሳየ ይሆናል። አንተ ጠንካራ ማለት ነው ያለብህ።
እኔ የፈለግከውን እከፍላለሁ አለኝ። የፈለግከውን
ክፍያ ምናምን አልፈልግም። ክፍያ
እኔ በቃ እንደ reward ም ቁጠረው፣ እኔ አይመለከተኝም። ግን እችን እርጉም ሰይጣን ዲያብሎስ የሆነች እኔ እንዴት እንደምበቀላት ብቻ የሆነ ነገር አስብልኝ። እኔ አላውቅም።
ችግር የለውም። እኔ ሁሉን ነገር ለአንተ አሰነዳድቼ ቪዲዮም ቀርጬ ሁሉን ነገር ለአንተ አሳያለሁ።
እኔ ቪዲዮ ምን ይሰራልኛል አሌክስ? የሆነ ነገር ማድረግ ነው ያለብኝ። መክሰስ አንችል እንዴ? አሁን እኮ ግራ የሚገባ ነገር ሆነ እኮ። መክሰስ እንኳን አንችልም እኮ እንዴ።
ችግር የለውም፣ ችግር የለውም። ለመክሰስም የሚያበቃ መረጃ ሰብስቤም ቢሆን እኔ እንድትከሰስም እንድትጠየቅም በህግ አደርጋታለሁ። አንተ ምንም አይነት ነገር እንዳሳስብህ።
አዎ ይሄንን ነው እንደውም ማድረግ የምፈልገው።
በቃ አሁን አንተ በቃ ወደ ስራ ተመለስ፣ ጠንከር ብለህ እንግዲህ ተማሪዎችን አስተምር፣ መድኃኒትን
በቃ የአመት ፍቃዴንማ ወስጃለሁ። በቃ almost ከሆን እኮ ወደ 4 ቀን ምናምን ሆነኝ። አሁን ለአንድ ወር ምናምን ያን የአመት ፍቃዴን ወስጃለሁ። በቃ እኔ መመለስም አስጠላኝ። ማስተማር እንዴ እንዴት በዛ ስሜት ውስጥ ሆነ ታስተምራለህ? ስትጀምር ተማሪዎች ሲያዩ አንተ ምንድን ነው የሚባለው? ምን ብለህ ትመልስላችኋለህ? እንደ ከፋ እያስታወቀ እንደ ታመምክ እየታወቀ አስቦ እስኪ ጠዋት ተነስተህ መድኃኒት ወስደህ ምናምን እኮ ነው የምትኖረው ከዚህ በኋላ።
ይገባኛል አቶ አክሊሉ ይገባኛል። በቃ አሁን እውነትን ልክ ነው ያረከው። በቃ ለራስህ ጊዜ መስጠትህም ልክ ነው። በቃ ለራስህ ጊዜ ስጥና ወደ ማስተማር መማርህ ትመለሳለህ። እኔም በተቻለኝ መጠን ከረብቃን ያልከኝ አይደለ ከባለቤትህ ጋር ከእሷ ጋር ያለን ነገር ለመፍታት እኔም የተቻለኝን አደርጋለሁ። አንዴ ገብቼበታለሁ። ከዚህ በኋላ ወደ በኋላ የምንልበት ምንም አይነት ነገር የለም።
ልክ ነው። አዎ አሁን ከፈለክ እኔ ከነ ስልኳ ከነ ፎቶዋ ከነ ሁሉ ነገሯ መላክ እችላለሁ። Everything አለኝ እኔ እሷ።
በቃ አሁን አንተ እንድታደርግልኝ የምፈልገው አሁን እኔ እሷን አሁን እንዴት አድርጌ ነው ማግኘት የምችለው? አሁን እሷን
እኔ ከፈለክ የሆነ ቦታ ምናምን ብዬ መቅጠር እችላለሁ። የፈለግከውን በምትፈልገው መንገድ እተባበርሃለሁ። እኔ ችግር የለም። ምክንያቱም ምንም ነገር አድርጌ ብላት ስለምታደርግ በዚህ ሰዓት ችግር
No እንደዚህ ከሆነ ስለምትጠረጠረን ባይሆን ስልኳንና ፎቶዋን ትልክልኝና እንግዲህ እሷን ለማግኘት የሚመች አይነት የሆነ ወይ የሆነ አንድ ነገር ንገረኝ፣ እኔ በዛ መልኩ ልገባ እሞክራለሁ።
እንትን ታደርጋለች፣ ታስጠናለች፣ ሰው ህፃናት ታስጠናለች ማለት ነው።
በቃ
የሀብታም ቤቶች ምናምን እየዞረች ሶስት ቦታ ምናምን ታስጠናለች። አሁን በተለይ ክረምትም ሰሞን ስለሆነ ታስጠናለች እየዞረች እና አሁን አንደኛዋ ወጥታለች፣ ቅዳሜ እና እሑድ የምታስጠናት ህፃን ልጅ ነበረች እና ወጥታለች እና ለምን በዛ እንትን አትላትም?
በቃ
ምክንያቱም እኔም አንዳንዴ ማስጠናው ልጅ አለኝ አንድ ልጅ እና እንደዚህ እየዞርን ወጥተን እናጠናለን እንትን ሲሆን ማለት ነው። አስተማሪዎች ስትሆኑ እዛው ልጆቹ ይቀጥሩሃል እና እንደዛ ማድረግ እንችላለን።
አዎ፣
አስጠኝ ፈልጌ ነው ብለህ ብትቀርባት ችግር የለውም እሺ ትላለች።
በቃ እንደዛ ከሆነ አሁን የነገርከኝ ነገር ጥሩ ነው። ይሄ እንደውም አሪፍ ነገር ነው፣ ለመቅረብ ይመቸኛል። በቃ እንደዛ ብዬ ቀርባትና ሁሉን ነገር ለአንተ አሳያለሁ።
እኔማ ደስ ነው የሚለኝ አሌክስ።
በቃ እሺ፣ አሁን መልካም ቀን መልካም ስራ ይሆንልህ።
እሺ ለሁላችን በጣም አመሰግናለሁ አሌክስ፣ ችግሬን በመስማት ራሱ በጣም አመሰግናለሁ። ያው እንግዲህ confidentiality መቼም መጠበቅን እንዳረሳ በቃ ከሆነ ወደ አንተው ልክልሃለሁ እና የምትፈልገው ነገር ካለ ደግሞ anytime ደውልልኝ።
ችግር የለውም፣ ችግር የለውም። በቃ ምንም
ገንዘብም ቢሆን ችግር የለውም።
ችግር የለውም። ገንዘቡን ተው፣ ችግር የለውም።
እሺ thank you አሌክስ፣ በጣም thank you።
እሺ thank you። እሺ ደህና ሁን።
እሺ።
ያው እንግዲህ ተመልካቻችን ከአቶ አክሊሉ ጋር እንግዲህ የነበረን የስልክ ቆይታ ተመልክታችሁታል። እንግዲህ ይሄንን ይመስላል። እንግዲህ አቶ አክሊሉ በጣም አዝኖ በጣም ድብልቅልቅ ባለ ስሜት ሆኖ ነው ያወራን። እንግዲህ በጣም ብዙ ነገር ነው ያወራን። እንግዲህ የነበረበትን ሁኔታ ሳንረዳው ቀርተን አይደለም። በጣም ተጨናንቋንም ማይን ውሳኔ እንደወሰንም እኔም አበርትቼም የተቻለንን ለማድረግ እንሞክራለን። እንግዲህ የጠየቀንንም ነገር ለማድረግ እኛ ከወዲህ ሁሉን ነገር ካሜራ ማዘጋጅተን እሷንም እንግዲህ እሱ ባለን መሰረት አስጠኝ እፈልጋለሁ ብዬ እሷንም ጠርቻት እንግዲህ እንደ ሌሎች ሴቶች መፈተናት ይሆናል። እንግዲህ ፈተናዋን ትወድቅ ትለፍ የምናውቀው ነገር የለም። አክሊሉ ከእሷ ይሁን በሽታው ከሌላ ሰው ይሁን በሽታው እንዴት እንደያዘውም የምናውቀው ነገር የለም። እስቲ እስከ ፕሮግራሙ ፍጻሜ አብራችን ቆዩ። ያው ቤቴ ጠባብ ነች፣ ግን ያው በቃ ምን ታደርጊዋለሽ?
አይ አሪፍ ነው
ከእህቴ ጋር ብቻ ነው የምኖረው።
አይደለ? ደስ ይላል።
ታናሽ
ቤት ለምቦሳ ብለናል።
ምን ታደርጊዋለሽ? ተቀመጪ።
እሺ
ትንሽ sister ን ስታጫት ግራ ሊገባሽ ይችላል፣ ግን
እኮ እየጠበቅኩኝ ነው። እንደውም ተቀምጣ ትጠብቀኛለች ብዬ ነው ያሰብኩት።
class ናት አሁን ላይ ትመጣለች። እሷ እስክትመጣ ያው እኛ እየተጫወትን ስለ ስራሽም እንዴት እንደምታስጠኛትም እስቲ መቼ መቼ ስለ ደሞዝም አንዳንድ ነገሮች እንድንወራ ብዬ ነው። በዛውም ውጭ ከሚሆን እዚህ ይሻላል ብዬ ነው።
ደስ ይለኛል ማለት ውጭ ላይ ይቀዘቅዛል።
አዎ
ስለዛ ደስተኛ ነኝ። ምንም አይከፋኝም።
ብርዱ በጣም ከባድ ነው። ያው እዚህ ቤት ውስጥ ነው የምታስተኛት፣ እዚህ እያመጣሽ ነው የምታስተኛት። እኔ አንዳንዴ ላልኖር እችላለሁ እና ሞግዚት አለቻት እና በቃ ምን እንደምፈልግ ታውቂያለሽ?
እሺ
እህቴ ነች፣ ታናሽ እህቴ ነች። በጣም ብዙ ነገር አይቼ ነው ያሳደግኳት።
እድለኛ ናት እውነት ቀናውባት።
እድለኛ ናት። እኔ ነኝ እድለኛ እሱ ስታዩ እና ምን እንደምታደርግ ታውቂያለሽ? እኔ አሁን ከትምህርት ጎን ለጎን ጸባይዋንም እንድትገሪልኝ እፈልጋለሁ። ጸባይ ምንም ነገር የለባትም፣ ግን እንድትበላሽብኝ ስለማልፈልግ ነው። አንቺን ሳይሽ ደስ ስለምትይ ነው። ጸባይሽም ትህትናሽም ደስ ይላል። በዛ ላይ ተምረሻል፣ ጎበዝ ነሽ።
Thank you አመሰግናለሁ።
ስለዚህ ያው ቢያንስ እንዳንቺ ጎበዝ እንድትሆንልኝ፣ ያው ጎበዝ እንድትሆንልኝ ነው እንጂ እኔ በትምህርቷም ገፍታ ስራ እንድትይዝበት ምናምን አልፈልግም። እኔ ያለኝ ዘና ብላ እንድትኖር ነው የምፈልገው። ግን ያው ትምህርቷ ላይ ጠንከራ ብላ የተማሪ ሴት ስትሆን ደስ ትላለች በሚለው ነው።
እውነት ነው።
ትንሽ ልጅም ስለሆነች በደንብ አንቺ guide እንድታደርጊያት፣ ሞግዚቷም አለች። እኔም ከሀገር ስለምወጣ በብዙ ጊዜ በቃ እኔ ሳይሽ ደስ ስለምትይ እንደ ጓደኛም ስለሆንሽልኝ አሁን ሳዋራሽ ውጪ በጣም ብዙ ነገር ነግረሽኝ እና ደስ ስለሚል በቃ እህቴ ነች። አንቺም እንደ እህትሽ አይተሻት ይሄ ስራ ብለሽ እንዳታስቢው ማለት ነው። ገንዘብ ችግር የለውም፣ የምትፈልጊውን እከፍልሻለሁ ነው።
ባዮሎጂ ነው የምታስተምሪው አይደለ?
አዎ ባዮሎጂ ነው።
በቃ ባዮሎጂን በደንብ አስተምሪያት። Teenage ስለሆነች ያው ትንሽ ሊከብድሽ ይችላል እና እንድትቆጫትም አልፈልግም።
It's okay፣ ጣጣ የለውም።
በደንብ በትህትና።
እሺ ጣጣ የለውም።
እንዴት ነው ግን አንቺ ይህ ስራ እንዴት ነው? እየተዟዟሩ መስራት አሪፍ ነው? እንዴት ነው?
አዎ ማለት ያው ቋሚ ስላልሆነ ደስ ይላል። እቤት በምውልበት ሰዓት ይሄንን ስለምጠቀመው ለእኔ ደስተኛ ሆኜ ነው።
ቋሚ ስትይ አልገባኝም።
ማለቴ ቋሚ ሆኜ የምሰራው ያው class ላይ ነው። ይሄን ደግሞ ቤት ለቤት እየሄድኩኝ አብሶ ቅዳሜና እሑድ አስጠናለሁ ማለት ነው።
ግን እኔ ምን እፈልጋለሁ መሰለሽ፣ ስልክሽንም ስቀበል ያው ታማኝ ሰው ስለሆነ ነው እንጂ እህቴን ከማንም ጋር እንድትገናኝ አልፈልግም ስልሽ ከብዙ ነገር ቆጥቤ ነው እዚህም ደረጃ ያደረስኳት።
ኦ እህትህን በጣም ቀናውባት እንደዚህ አይነት ወንድም ስላላት በዚህ ጊዜ
በጣም ነው የምወዳት። አዎ እሷ ናት ያለችኝ፣ ማን አለኝ ሌላ? ማንም ስለሌለኝ ነው እንደዚህ የምንከባከባት።
በጣም እድለኛ ናት።
እና ቅዳሜና እሑድ ብቻ እንድታገኛት ቢያንስ ስልሽ ደሞዝሽንም ከፈለግሽ ይሄ የምታስጠኝበትን ምንድን ነው ቋሚ ስራሽ ሳልጠይቅሽ?
እኔ ባዮሎጂ አስተማሪ ነኝ ቋሚ።
ስለዚህ ነግሮኛል እኮ ትንሽ ነግሮኛል። ያው ግራ ስለገባኝ ነው። ትምህርት ማስጠናትና ማስተማር ተመሳሳይ ነገር ነው ብዬ ስላሰብኩኝ ነው።
አይ እንደዛ ነው። ያው አንድ አይነት ሙያ ውስጥ ስለሆነ ያው ለእኔ አይከብደኝም። ለዛም ብዬ ነው ይሄንን ቤት ለቤት እየሄድኩኝ የማስጠናው።
በቃ ስለዚህ አንቺ ቅዳሜና እሑድ ብቻ ሳይሆን በተሻለሽ አቅም እኔ እንደዚህ ምልሽ ያው ከእህቴ ጋር ብዙ ጊዜ አላሳልፍም። ሞግዚቷ ናት የምታሳልፈው። አሁን class ልታመጣት ስለሄደች ነው የሌለችው እንጂ እሷ ናት የምታሳልፈው ብዙ ጊዜ። ያው አንቺም በቃ እኔ በማልኖርበት ሰዓት እንደ እህቷ ሆነሽ እኔ ባለሁበት ሰዓት ያው አስተማሪ ማለት ተማሪዎችን ማነጽ ትውልድን አይደለ?
አዎ እውነት ነው፣ ልክ ነው።
ስለዚህ አንቺም
እኛ ነን አርአያ መሆን ያለብን አውቃለሁ።
ደግሞ እኔ እህቴ አንቺን ብትመስል ደስ ይለኛል። አሁን ለምሳሌ
አይዞን አታስብ።
የምሬ ነው። በጣም ደስ የምትይው እኔ ትህትናሽ በጣም ነው የወደድኩት። የምሬ ነው።
አመሰግናለሁ። እውነት shame እያስያዝከኝ ነው።
እንዴ shame ይዝሻል እንዴ እናንተ አስተማሪዎች shame ይዛቸው?
በጣም አድናቆት በዛ ብዬ ነው።
ያው እኔ አድናቆት ነው ብለሽ ነው። ያው እኔ ውጪ ስለመመላለስ እንደዚህ አይነት ነገር ስልሽ ግልጽ ግልጹ ነው። ሰው ጥሩ ነገር ስታይበት እዛው ግልጹ መናገር፣ ከሞተ በኋላ እንደዚህ እንደዚህ ማለት እኔ አልወድም።
ያው እሱ ልክ ነው።
ለዛ ነው። እንዴት ነው እናንተ አስተማሪዎች እንደዚህ ብላችሁ ታስተምሩ እንዴ ተማሪዎቻችሁ?
እንዴ ግድ ነው እንጂ እና ለምንስ አስተማሪ ሆነን ይሄንን ካልተናገርን ብለን ነው።
እና ታዲያ
ግድ ነው።
እና እንዴት ነው ግን አሪፍ ነው ደሞዛችሁ ማለት እንደዚህ ያኖራችሁ?
አዎ ምንም አይልም፣ ቆንጆ ነው።
ምንም አይልም፣ ምንም አይልም።
አዎ ቆንጆ ነው።
ይሻላል። እኔ ስልሽ አስተማሪ አሁን የውጮቹ አስተማሪዎች እንደውም አሪፍ ይከፈላቸዋል፣ ዩኒቨርሲቲ ምናምን የሚያስተምሩ እዚህ ሰላማዊ ሰልፍ ይወጣሉ ምናምን የሚባል ሰምቼ ነበር። ወጥተሽ ነበር እንደ አንቺ?
አዎ አዎ። አይ እስካሁን አልወጣሁኝም ግን አለ።
አይ
ምክንያቱም እንደሆነ ታውቃለህ አሁን ኢትዮጵያ ላይ ኑሮ ውድነት በጣም ሰውን እያቃወሰ ስለሆነ
ውድ ነው። አይ ውድ ነው። እኔ እንደውም በጣም ይገርም ግን ያው ለመዝናናት በጣም ምቹ ነች።
አዎ
እኔ እንደውም ውጭ ከምዝናና እዚህ ብዝናና ደስ ይለኛል። ከእህቴ ጋር እንደውም ምዝናናው እና ከእህቴ ጋር ብዝናና ደስ ይለኛል። እኔ እንደ ዱባይ ነው የምቆጥራት። እንደውም ከዱባይ እዚህ ይሻለኛል እንደውም መዝናናት።
ተው እንጂ። አዎ እናመሰግናለን።
እናመሰግናለን። እኔም እኮ ሀገሬ ነች ምን ነሽ እያደረግሽኝ ነው።
አይ ብዙም ተቀማጭ አይደለም ስላልክ ነው። እናንተስ
እኔ ያው የምሰራው እንዳንቺ አስተማሪ አይደለሁም።
ብለኸኛል። ተቀጥሮ አይመቸኝም፣ ሰራተኛ አይመቸኝም እያልክ ነው እየሰማሁ።
ጭራሽ እንዴ እኔ ከልጅነቴ ጀምሮ ነው በቃ ከልጅነቴ ጀምሮ ቢዝነስ ላይ በጣም focus አደርጋለሁ። እንደውም ትምህርት ራሱ ብዙ አልገፋሁበትም። እስከ 10 ተምሬ አቆምኩት።
እውነት ይበቃል አልክ።
የምሬ ነው። አዎ እስከ 10 በቂ ነው። ከዛ በኋላ በቃ
በህት ታካክሰዋለህ። በቃ የታባቱ
እህቴም ስልሽ እኔ ትምህርት ላይ ያን ያህል እንትን የለኝም ስልሽ ትምህርት ሴት ልጅ ያው ከወንድ ልጅ ሴት ልጅ ትምህርት እውቀት ሲኖራት ደስ ይላል ብዬ ስለማመን ነው በራሴ። ለዛ ነው እህቴን ትንሽ እንድትማርም አሁን ላይ ደግሞ ስልሽ ትንሽ ውጤቶቿንም ሳያቸው እየደከሙብኝ ስለመጡ ምናምን ምናምን ነው እንጂ ትምህርት ላይ ያን ያህል ፍላጎት የለኝም። የዚህ ሀገር ትምህርት ደግሞ ትምህርት ነው እንዴ?
ተው እንዳትከሰስ
ያው እናንተ የተማራችሁ ተነያየሁኝ አይደል እንዴ?
እንዴ። ያው ትልቅ ላይ አይደለን እንዲ ያለ ነው ስለተፈለግን አይደል ተደውሎ ነው የመጣ ነው።
ትልቅ እኔ እንደዚህ ቤት ለቤት እየተዟዟሩ መስራት ምናምን ህይወት ነው። አሁን አንቺ ቆይ ህይወትሽ እንዴት ነው? እንደዚህ ነው የምታሳልፊው?
አዎ ህይወት አይደል እንዴ?
የምርሽን ነው? በጣም እየተዝናናሽ ምናምን ያው ስተኛውን እንደውም ወጣት መስላለሁ አይደለ? ያው በቃ ላይ ስለምዝናና ምናምን ምናምን ነው እንጂ ስልሽ ሳትዝናኝ እንዴት እያስተማርሽ ብቻ ለዛውም ሁለት ትምህርት የተለያየ ነው አልሽው እንጂ እኮ ሁለቱም አስተማሪ ወይ ነው እያስጠናሽም እያስተማርሽም ያው ነው ትምህርት ነው።
ያው እኛ ህይወት ነው ብለን ተቀምጠንበታል። እንግዲህ
ግን ደስ ይላል። ከልጅ ጋር ማሳለፍ እኮ ደስ ይላል።
አዎ ደስ ይላል።
ልጅ የለሽም አንቺ የምታስጠናው?
አይ የኔ ነው ወይስ የሌሎቹ አሉኝ? ማለት ኃላፊነት ተተሰጠክ ያው ልጅ ማለት አይደለም።
ልጆቼ ነው የምትሏቸው ለካ።
አንተስ አዎ አንተስ እየሰጠኝ አይደል እንዴ? አሁንማ ሌላም ልጅ አገኘው ማለት ነው።
ደስ ይላል። እኔም ያው እንደዚህ አይቼሽም ደግሞ ሌላ ልጅም ልሰጥሽ እችላለሁ። እንደዚህ አይቼ አዎ
Okay ሌላ ልጅም ኃላፊነት ይበዛብኝ ነው ማለት ነው።
ጸባይሽን አይቼ እንዴት ነው ጥያቄን ያልመለስሽልኝም እና እያረሳሳሽኝ
ምን ጠየቀኝ
ልጅ የለሽም ወይ እንዴት ነው ትዳር?
እንዴ? ያው ልጆች ብዙ ልጆች አሉኝ እያልኩ እኮ ነው። አሁን ደግሞ ያንተን እህት አለች አይደለ? ብዙ ልጆች አሁንም ብዙ ይመጣሉ ማለት ነው።
እንዴት ነው ግን ስንት ልጆች አሉሽ የምታስጠኛቸው እንደዚህ የሚከፈልሽ?
ከእሷ ጋር አንድ አምስት።
አምስት ልጆች። አምስት ልጆች ማለት ቅዳሜና እሑድ ብቻ ነው ወይስ እንዴት ነው?
አዎ weekend ቅዳሜና እሑድ እና አንዳንዴ ማክሰኞም ሐሙስም ማታ ሰዓት
እኔ ግን እህቴን ሁል ጊዜ እንድታስጠኝልኝ እፈልጋለሁ። ሁል ጊዜ አንቺን እንድታይሽ እፈልጋለሁ። እንደዚህ የምር በጣም ደስ ትያለሽ።
ይሻላል።
የምሬን ነው።
ጣጣ የለውም። ብቻ እኔ ከሰዓቴ ጋር መሄድ ይሁን እንጂ
ደስ ይላል።
አታስብ።
እኔ ስራዬን እነግርሻለሁ፣ ንግድ ላይ ነው የምሰራው። ያው እዚህም አንዳንድ ትንሽ busy አድርጎኛል ሰሞኑን። እንደውም አንቺን ራሱ እንደዚህ አጣብቤ የእህቴ ነገር ሆኖብኝ ነው እንጂ በጣም አሁን ላይ በጣም busy የሆንኩበት ሰዓት ላይ ነው። ክረምት ነውም ያው ታውቂዋለሽ፣ የ real estate ነገር አስገንብተሽ ስልሽ ከፈረንጆች ጋር ነው የምሰራው እና
በጣም ባለ ቢዝነስ ነክ ማለት ነው።
አዎ ስልሽ ያው እንደውም እየረካሁኝም አይደለሁም። ታውቂያለሽ business man ስትሆኚ በእንደዚህ አትረኪም፣ በትንሽ ገንዘብ አትረኪም። በጣም ብዙ ለፍላጎት ሰው ስትሆኚ አለ የምትፈልጊው ነገር ለዛ ነው።
እውነት ነው።
እኔ አሁን አሰብኩት እንዳንቺ የተከፈለኝ ስንት ነው? እንደውም ስጠይቅ እኮ ትንሽ ነው የተጠየቁት 10,000 ነው በአንድ ላይ በአንድ ወር የተባለው። እኔ እንደውም 10,000 ሲባል እሱ ጎበዝ ናት ምናምን ስላለኝ ነው እንጂ በ10,000 እህቴን እያስጠናሁኝማ ጭራሽ አላደረገውም ምናምን ብዬ ነበር።
ተው እንጂ አነሰ ካነሰ ጣጣ የለውም።
አዎ 10,000 ማለት እኮ ስንት ነው? በዶላር
እኔ እናንተ ተሳስበን እንቀጥልበታለን።
$100 የማይሆን ገንዘብ እየጠየቅሽ ስልሽ እህቴን እንዴት ልታስተምሪያት ነው ብዬ ነበር ያሰብኩት። ግን ሊያት ብዬ ነበረ። አይቼሽም ወድጄሻለሁ፣ እንደውም ደስ ትያለሽ አንቺ እንደውም እህቴን አይደለም እኔንም ሁላ ብታስጠኝ በዚህ እንደውም ብዬ መጀመሪያ ሳይሽማ እንደውም እኔን ራሱ ባስጠናችኝ አልኩኝ ነበር።
Thank you አመሰግናለሁ።
ትምህርት አቁሜ የለ እስካሰረ ብዬ
አስጠናለሁ። ጸባይ ካለክ ያው እንደ ልጆቹ ተነጫናጭ ካልሆንክ መቼም ያው አንተ ትልቅ ነህ፣ በእድሜም ትንሽ ከሌሎቹ ገፋ ያልክ ነህ፣ አትነጫነጭም ብዬ ተስፋ አለኝ።
እነጫነጫለሁ። ብነጫነጭስ ታዲያ አንቺስ እንዴት ነው treat ታስተማሪያለሽ? Treat ምናምን አታደርጊም?
አዎ እሱም ህይወቴ አይደለም ግዴታዬ ነው።
እና ታዲያ ምንድነው መግራት አለብሽ። ይሄ ነው እኮ አስተማሪ ማለት እኮ መግራት ነው። ሲነጫነጩ ለምንድን ነው የምትነጫነጩ ትለሽ መግራት።
እሱ ግዴታዬ ነው።
ስለዚህ አንቺም እኔ አሁን ተነጫነጭ መግራት ነው ተነጫናጭ ነኝ። እንደውም እኔ ይሄ መነጫነጫውን ባህሪ እንድትገሪኝ ይፈልጋል። ለዚህ ራሱ ልከፍልሽ ይችላል። የምሬን ነው።
በጣም ጸባይ የለኝም እያልክ ነው።
ጸባይ የለኝም እኔ ጸባይ የለኝም ስልሽ ያው ብዙ ጊዜ እንደዚህ ስራ ስለሚበዛብኝ ከሰራተኞቼ ጋርም ጭቅጭቅ ምናምን ስለሆነ ትዕግስትም የለኝም። እኔ ከቤት ስመጣ ከእህቴ ጋር እንደውም እህቴን ትንሽ ተናግሬያትም አላውቅም። ከእሷ ጋር እንደውም ሰላም ሆናለሁ፣ ህሊና የሚያርፋል፣ ስንዝናና ምናምን ደስ ይለኛል። ወይኔ ግን በእናትሽ በደረቁ ዝም ብዬ አስለፈልፍሻለሁ አይደል?
አይ ሰው ጌጣጥ የለም። እህትህ ቆየች አትመጣም እንዴ ግን?
ምነው ቸኮልሽ ለመሄድ ነው ወይስ እንዴት ነው? አስጠላሽ? ወሬ አስጠላሽ እንዴ?
አይ ነው አይ እንደዛ ማለት አይደለም፣ ያው እንዳላስጨንቅህ በማለት ነው።
እና ታዲያ ምንድን ነው? ኧረ ምን ተጨነቅሽኝ እንዴ? እንደውም ትንሽ ተጠጊ፣ እንደውም በደንብ ተቀራርበን እንደውም ብናወራ ደስ ይለኛል።
ይሻላል ብለህ ነው።
ምንድን ነው ቦርሳሽ ደግሞ በጣም የሚከብደው ምንድን ነው?
ያው የሴቶች እቃ
እናንተ library ውን ይዘሽ ነው እንዴ የምትዞሪው?
አስተማሪም አይደለም
ኧረ እንዴ በጣም ከባድ ነው። ይሄ በዚህ ቦርሳ ውስጥ እኔ በእርግጠኝነት 20 መጽሐፍ ይኖራል እንጂ እንደዚህ አይከብድም።
አይደለም።
መጽሐፍ ይዤ አላውቅም። ይዤ ስለማላውቅ ነው እንደዚህ የከበደኝ።
ለዛ ነው የከበደህ። እንትን ፎቢያ ነው።
ተጠጊ ምንድን ነው እንደዚህ የምትርቂኝ? እንዴ ምን ሆነሽ ነው? እየጠየኩሽ እኮ አትመልሽልኝም። እኔ ምንድን ነው ስለ ፍቅርሽ እጠይቅሻለሁ፣ ታስቀይሻለሽ፣ ስለ ፍቅረኛሽ እጠይቅሻለሁ።
ጠየቀኝ እንዴ?
አየሽ አሁን እራሱ ታስቀይሽኝ ነው። ምንድን ነው እንደዚህ
እና ህይወት አንተ ጋር እንዴት ናት?
እኔ ጋር ህይወት ስልሽ busy ስለሆንኩኝ እንደዚህ relationship፣ ፍቅር፣ ትዳር የሚሉትን ነገር አስቤያቸውም አላውቅም ነበረ።
ለምን?
ያው ስራ እንደዚህ አይነት ነገር እንድታሰቢ አይፈቅድልሽም። የኔ ስራ በጣም ከባድ ነው ስልሽ ብዙ ስራ ነው፣ ውጭም እዚህም ውጭም እዚህም ስለሆነ ትንሽ እንኳን ከስራ ደግሞ አረፍኩ ስል እህቴ ያለች እዚህ እህቴ ስላለች ከእሷ ጋር ደግሞ ጊዜ ማሳለፍ በቃ ስልሽ እንደዚህ ነገር አስቤ አላውቅም። በቃ ሴት ለእኔ እህቴ ብቻ ነች።
አይ ነው እንደዛ ብለህማ ማሰብ የለብህም።
እህትህም እኮ እህት ያስፈልጋታል አይደል እንዴ? አንተም ደግሞ ሚስት ልጅ ያስፈልግሃል። እህት እህት ናት፣ ሚስት ሚስት ናት፣ ልጅም ልጅ ናት። ሁሉም ለየብቻ ቦታ አላቸው። ለምን እንደዛ ታስባለህ?
Wow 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 wow! የምር እኔ አሁን ኮራሁብሽ። እንደዚህ አስረድተሽኛል። በጣም ደስ የሚል ንግግር ነው። የምሬን ነው።
እና ሀሳብ ይለውጣል እያልክ ነው ከአሁን በኋላ።
ኧረ አንቺ እንደዚህ ተናግረሽማ ማንም አይለውጣል። የሞተ ሰው ራሱ ይለውጣል በዚህ ንግግርማ።
Thank you, thank you ሀሳቤን ስለተቀበልክ።
የምሬን ነው። ኧረ እኔ ለምንድን ነው የምቀበለው? እኔ እንደውም ገና እንደ ሳታወሪ ሁላ ዝም ብዬ ፊትሽን አይቼ እንደውም ይሆናል አይደል የሆነ ውስጤ የሆነ ነገር እሳት ትንሽዬ እሳት ነገር እንደውም እየተንቦለቦለች ነው ይባላል።
ተው እንጂ። አይ ጎበዝ ነህ ግን።
እንዴት?
አይ ወዲህ ነው ያልኩት።
ምን ላይ ነው ጎበዝ? ስራ ላይ ነው ወይስ ምንድን ነው?
አዎ፣ በዚህ እድሜ እንደዚህ ካፒታል መያዝህ ጎበዝ ነህ።
Actually እኔ አልደብቅሽም። አንቺ እንደውም ስለተቀራረብን ጓደኛሞች ስለሆነን እኔ አልደብቅሽም።
ሆነን አይደል እንዴ? አሁንማ
አዎ፣ ስለዛ እኔ አልደብቅሽም። እውነቱን ልንገርሽ፣ እኔ ስልሽ በ10ኛ ክፍል አቁሞ እንዴት በአንዴ ሀብታም ትሆናለህ ትችያለሽ እንዴ? እኔ 10ኛ ክፍል አቁሜ ወዲያው ሀብታም አልሆንኩም። ስልሽ ቤተሰቦቼም ትንሽ ስላላቸው በሰዓቱ ገንዘብ ስላላቸው ትንሽዬ ገንዘብ ሰጡኝ። በሱ ነው እንደውም ራሴንም እንትን ያልኩት። ያው እነሱ ውጭ ነው ያሉት። በጣም ትንሽ ስላላረጁ ሁሉም ነገር የኔ ቢዝነስ ነው የሚንቀሳቀሰው። ሁለቱም በጣም አርጅተዋል። እኛንም የወለዱን እንደውም በእርጅና ለዛ ነው እንዴ።
ተው እንጂ።
በቃ ደግሞ ብቸኛ ነን፣ እኔና እህቴ ብቻ ነው ያለነው።
ሌላ ልጅ አልተወለደም።
ሁለታችን ብቻ ነው።
አይዞህ፣ ያንተ ሲመጣበት ደግሞ ትበዛላችሁ ማለት ነው።
ትንሽ ያልነገርኩሽም ነገር አለ ስልሽ ለእህቴ እንዳልነግራት እንጂ እህቴ እንደውም በማደጎ ነው የመጣችው። ይሄንን ነገር እኔ ነኝ የቤቱ ብቸኛ ልጅ።
Okay።
እህቴ በማደጎ ነው የመጣችው። ይህንንም አልነገርኳትም። አንቺ እንዳልነግራት አስተማሪ ሆነሽ ስልሽ ያው ግራ እንዳትገቢ ብዬ ነው።
አይ
እሷን ስታያት ትንሽ የመልካችን ካልተመሳሰለ አንዳንድ ጥያቄ ጠይቀሻት ጭንቅላት ውስጥ ሌላ ነገር እንዳትችብኝ። ያው ቆንጅዬ ነች፣ ደስ ትላለች እህቴ በጣም ስልሽ እንደኔ ራሱ አይደለችም። እኔ እንደውም ተናዳጅ ነኝ ነግሬሻለሁ። እሷ እንደውም ረጋ ያለች ነች። እንደ ወጣቶቹ እንደ teenager ኦቹ ራሱ አይደለም። እንደዚህ እየተዘዋወረች አትልከሰከስም። በቃ ቤት ገብታ ታጠናለች። እንደውም ትንሽዬ አሁን ላይ ደከም ስላለችብኝ ቢያንስ የሚያስጠና ሰው ያስፈልጋታል፣ የሚያግዛት ሰው ያስፈልጋታል ብዬ ስላሰብኩኝ ነው። ለዛ ነው አንቺም ሴት ስለሆንሽ እንደውም ሴትና ሴት በደንብ ይግባባሉ። ለዛ ብዬ ነው የጠራሁሽ። አሁን ደግሞ አንቺን ሳይሽ ደግሞ በጣም ደስ ያለሽ እንደውም የሆነ ነገር ራሱ ጭንቅላቴ ውስጥ እየገባ ነው ብዬሻለሁ።
እውነት ምንድን ነው እሱ?
አዎ
እና ስጠዋ
እስቲ ወደፊት እናየዋለን። ያው ጥያቄን ስለማመልሽልኝ ትንሽ እያስከፍተሽኛል፣ ግን ችግር የለውም።
እንዴ ምን ጠየከኝና ምን ያልመለስኩት ምንድን ነው አቋምሽ ምንድን ነው ምን ላይ ነው ያለሽው ምናምን መለስኩኝ። ከዚህ በላይ ምን ጥያቄ ጠየከኝ?
እንዴ አቋምሽን ነገርሽኝ፣ ግን ከማን ጋር እንደቆምሽ አልነገርሽኝም። እንዴ ባለትዳር ነሽ ወይ ፍቅረኛ?
ያው ከማን ጋር ሰው ቤት ነው ያለሁት እንግድነት መጥቼ።
ቤትማ የሰው ቤት ከዚህ በኋላ የሰው ቤት እንዳትይ፣ የምሬን ነው።
Okay እሺ፣ እንደ ቤተሰብ ስለታየው በጣም አመሰግናለሁ።
እኔ በነገራችን ላይ ሰው በጣም አቀርባለሁ። ሰው እንደውም ያርቀኛል እንጂ ጉረኛ ነህ ይሉኛል። እንደዚህ ስለማወራ አሁን ሳወራ እንደውም ጉረኛ ይመስላሉ አይደል?
አይ አይደለም፣ የተሰማክን ነው የለፈለፍከው።
Thank you በጣም። እንደውም አንቺ የመጀመሪያ ጊዜ ስትረጂኝ የምሬን ነው። በጣም ነው የማመሰግነው። በጣም ደስ ያለሽ ፀጉርሽ ደስ ሳይልሽ ራሱ በጣም ደስ የሚለው።
አመሰግናለሁ።
እንደዚህ ነው ፀጉርሽ ሁሉ ጊዜ የምታደርጊው ወይስ
ያው ሴት ልጅ አይደል style ክን ትለዋውጠዋለህ።
ፀጉርሽ እንደዚህ በጆሮሽ እንደዚህ ስታደርጊው ፊልም ላይ ነው የማየው እና በጣም ያምራሉ። እና አንቺ እንደዚህ በጣም ነው የምታምሪው። የምሬን ነው።
አመሰግናለሁ።
በጣም ደስ ያለሽ የምሬን ነው።
Thank you።
እንዴት ነው እንደዚህ ቆንጆ የሆነሽ? እንዴት ነው ግን ብቻሽን ነሽ? ለምን አትነግሪኝም? አትነግሪኝም? ውስጤም እርፍ ይበል እንጂ።
እህት ቆየች እሷ ቆየች።
እ ወይ ረብቄ ረብቄ በጣም ተጫዋች ነሽ ግን በጣም የምሬን ነው። እህቴ ትመጣለች። ምነው ከእሷ ጋር ተገናኝተሽ ወዲያው እንድንለያይ ነው የምትፈልጊው?
አይ ነው አይ የዚህን ያህል የተንሰፈሰፍክላትን እህትህ ግን ለማየት በጣም ጓጓ። ለዛ ነው።
አሳይሻለሁ። በፎቶም ከፈለግሽ አሳይሻለሁ። እንዴ ይሄን ያህልማ አትጓጉላት ምን ሆነሽ?
አይ በአካል አያት የለም ግን ያው ጓጓ።
ኧረ ትመጣለች። አሁን crowded ሆኖ ምናምን ነው የሚሆነው። ለዛ ነው መኪና crowded ሆኖባቸው ምናምን ነው የሚሆነው።
Okay፣ የሚያመጣት ሰው አለ።
አዎ ሞግዚቷ አለች፣ ሾፌሩም አለ። በዛ ነው እኔም አንቺ ለማግኘት ነው እንጂ እኔ ነበርኩ እንደውም ወስዳት።
አይ ደስ ይላል።
እኔ ከውጭ ስመጣ እኔ ነኝ የምወስዳት እሷን።
እውነት እህትህን ብሆን ብዬ ተመኘሁኝ አትልም? አይ እኔን የወሰደኝም ያመጣኝም ስለሌለ እሷን ብሆን ብዬ ተመኘሁኝ።
ከእህቴ እንዴ ከእህቴ በላይ እኔ እንደውም የሆነ ነገር አስቤያለሁ። ሌላ ብዙ ነገር እንደውም ብትሆኚ ደስ ይለኛል። ለእህቴ እንደውም እንደ እናትም ብትሆኚ ሁላ ደስ ይለኛል። እንደ እናትም እንደ እህትም። እኔም ትንሽ እንዳንቺ ጎበዝ ሴት ያስፈልገኛል ለቢዝነሴም እንደውም
እንዴት ነው ግን ባዮሎጂ ላይ ብቻ ነሽ? Maths ላይ፣ ፊዚክስ ላይ ምናምን ምናምን እውቀት የለሽም?
አልፎ አልፎ ያው ግን field ኤ ባዮሎጂ ስለሆነ focus ኤም ወደዛ ነው፣ ወደ ባዮሎጂ ነው።
ባዮሎጂ ደግሞ ትምህርት ነው እንዴ?
ስለማታውቀው አይደለም።
እኮ የሆነ maths ነገር ብትማሪ ኖሮ።
ምን ሂሳብ ክፍል ልታስገባኝ ነው?
ሂሳብ ክፍል አይደለም እኔ
አሁንም አልታማም አስገባኝና ማለት ነው።
አስገባሻለሁ። ግን ልጅ ባይሽ ደስ ይለኛል ብዬ ነው።
ከዚህ በላይ ነው ቆሜ ታይ።
ብትቆሚ ለምን ደስ ይለኛል። አይ maths እንደውም ጎበዝ ከሆንሽ የቅልሽ አይደለም አይደለ? የቅልሽ ሰው ልጅ ሰው ይጎለኛል። እንደውም የሆነ ቦታ ላይ አንቺ ብትሸፍኝ ደስ ይለኛል።
የቀለድኩ አይደለም እንዴ? በ life ላይ ቀልዳለ እንዴ?
እሱማ ቀልድ የለም።
እኮ መቀለድ ያለብህ ቦታ ትቀልዳለህ፣ መቀለድ የሌለብህ ቦታ ደግሞ አትቀልድም።
ስለዚህ እንደውም ከማስጠናቱ በስተጀርባ እንደውም ይሄ ትምህርት አስተማሪ ምናምን የሚለውን ትተሽ እኔ ጋር ተቀጥረሽ እኔ እንደውም ዳጎስ ያለ ገንዘብ እከፍልሻለሁ። እንዴ ምን ታስቢያለሽ?
እስኪ እናስብበትና።
እኔ እንደዚህ አይነት ነገር አልወድም።
Why?
ረብቂ እንደዚህ ላስብበት ቢዝነስ ላይ ወዲያው ነው የምትወስኝ የምፈልገው። ገንዘብ የምትፈልጊ ከሆነ የምትፈልጊውን ገንዘብ ትነግሪኛለሽ። እና ያንን ገንዘብ መስማማ ከሆነ ከፍልሻለሁ፣ ማልስማማ ከሆነ ደግሞ ተደራድረንም አንቺ ተዘጋጅሽ ወደ እኔ ወደ አንቺ ተጠግዬ ተስማምተን እንሰራለን እንጂ ላስብበት እኔ ጊዜ የለኝም። ጊዜ እየነገርኩሽ እንደዚህ አንቺ ጭራሽ አሰበሽበት ምናምን ምናምን እኔ አሁን ስተኛ ጊዜ ያለኝ ይመስላል ስተኛ ራሱ ለለበስኩት አለባበሴ ራሱ አሁን እንደዚህ ጊዜ የሌለ ልጅ።
እኛ ቁጭ ብለህ ትመስላለህ። ለዚህ እኮ ነው ሰው ያስፈልግሃል ያልኩህ።
ሰው ያስፈልገኛል፣ ሰው ያስፈልገኛል። አንቺ እኮ እኔ ለምንድን አላውቅም ተረድተሽኛል።
ሰው ያስፈልጋል።
ግን እኔ ግን ለምን ራቅ ራቅ እንደምትይኝ ግን ውስጤ የሆነ ነገር
መቼ ሸሸውኝ? ይኸው ከዚህ በላይ አጠገብህ ነው ቁጭ ያልኩት አይደል እንዴ?
አጠገቤ ብቻ ምን ያደርጋል?
እና እህትህን እየጠበቅናት ነው አይደል እንዴ?
አልነገርኩሽም እንጂ እንደውም የምሬን ነው ቁም ነገር እኔ እየቀለድኩ አይደለም። ገና ሳይሽ ነው እንደውም አጠገቤ ብቻ አይደለም ውስጤ ራሱ ቁጭ ብለሻል። የምሬን ነው በጣም ደስ የምትይው።
Shame አስያዝከኝ።
Shame ለማስያዝ እየሞከርኩ አይደለም በርብቄ የምሬን ነው። በጣም ደስ ያልሽኝ ስልሽ የሆነ ዋሾሽም ነገር አለ።
ምንድን ነው እሱ?
ሊያስጠኝ ስፈልግ እንደዚህ ታማኝ ያልኩሽ ሰው ሲሰጠኝ ስልክ ፎቶ ልኮልኝ ነበር እና እቺ ልጅ ናች አስጠናዋ ብሎ ሲልክልኝ አለ አይደለ በቃ የምሬ ነው። ያው እንደውም ያልነገርኩሽ ነው የደበቅኩሽ ነገር አለ። ምን መሰለሽ ፎቶሽን ልኮልኝ ነበርና ፎቶሽን ሳዩ በቃ እኔ አላውቅም ይሆናል አይደለ በጣም ደስ የሚል ስሜት ነው የተሰማኝ ሳይሽ እና በጣም ነበር ደስ ያልሽኝ። የምሬ ነው። ደስ የሚል ስሜት ተሰምቶኝ ነበር። እንዲሁም በፎቶ ሳይሽ ብቻ መስሎኝ ነበር እና በአካልም ሳይሽ አላውቅም እሱ ስሜት አለ።
በእናትሽ shame አታስይዘኝ።
Shame እያስያዝኩሽ
ጥሎብኝ እኔ ሼመኛ ነኝ አትልም?
ኧረ ሼመኛማ መሆን የለብሽም። እኔም ራሴ shame ኤን ትቼ ይኸው ፍጥጥ ብዬ እያልኩሽ አይደለ ፈጣጣ ነው ልትይ ትችያለሽ፣ በአንድ ቀን ምናምን ልትይ ትችያለሽ። እኔ በአንድ ቀን አይደለም በዚህ ሰዓት ውስጥ ምን አውቆኝ ነው ምናምን እንዳትይ። ይሄን ሁሉ ነገር የምልሽ ስልሽ ፎቶሽ ተልኮልኝ ራሱ ፎቶሽን ሳይ የምሬን ነው በጣም ደስ ብለሽኝ ስለነበረ ነው። አላንገራገርኩም ሁላ በቃ እሺ ትምጣ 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 ነው ያልኩት። ከዛ በኋላ ደወልኩልሽ፣ እንደውም አላሳፈርሽኝም። በጣም ደስ ያለኝ እንደውም ድምፅሽን ስሰማው ራሱ ትህትናሽ ከትህትናሽ ጋርም ውበትሽ ተጨምሮ አለ አይደለ
የምለው ሁሉ ጠፋኝ። Shame ያዘኝ እውነት።
ኧረ ምን ሆነሽ ነው እንዴ? የምሬን ነው በጣም ነው ደስ ያልሽኝ እና
ምን እንዳስመሰለብህ ታውቃለህ? የአግቢኝ ጥያቄ ጠየቀኝ ነው ያስመሰለው የሆነ።
እና መምሰሉ ታዲያ መች ይቀራል መጠየቄ። ዳርዳር እያልኩ እኮ አንቺ አልገባሽም እንጂ የምሬን ነው በጣም ነው የተመቸሽኝ። መመቸት ስልሽ በጣም more more አለ አይደለ በጣም ነው የወደድኩሽ። ያው እኔ ደፈርከኝ አትበይኝና ፍቅረኛ ሁላ ከሌለሽ አብረን ጊዜ ብናሳልፍ ደስ ይለኛል። ስራውን እንደውም ለትንሽ ጊዜ እተዋለሁ። እኔ ትንሽ ገንዘብ ነው የማጣው። እኔ ይሄን ሚሊዮን ስባጣ ነው እኔ በጣም በብዙ ገንዘብ ስለማገኝ normal ነው ለእኔ። ስለዚህ
እኮ ለእኔ ብለህ በሚሊዮን ገንዘብ ማጣት አይከብድም?
ምን አላት ሚሊዮን፣ እኔ በቢሊዮን ነው የማገኘው። ስለዚህ normal ናት እቺ። ስለዚህ እንደውም ከአንቺ ጋር እንደውም የሆነ የተወሰነ ወር እንደውም ከአንቺ ጋር ብቻችንን ጊዜ ብናሳልፍ ደስ ይለኛል። የምሬን ነው። ጊዜውም እንደውም እንትን ስለሆነ ክረምት ስለሆነ ትምህርትም ስለሌለ ለአንቺም አሪፍ ይሆናል ብዬ ስላሰብኩ ነው።
በእናትሽ ሲያስገኝ።
እንዴ ምን ሆነሽ ነው እንደዚህ ማሽ የሚያዝሽ እንጂ እኔ
ስልሽ ገንዘብም ችግር ከሆነ ችግር የለውም። እኔ ይሄ በወር በወር የሚከፈልሽን ገንዘብ እኔ 3 እጥፍ እያልኩ እከፍልሻለሁ። ግን እኔ ስልሽ ፍቅረኛ ከሌለሽ ነው። ፍቅረኛ ካለሽ ችግር የለውም። እኔ እንደዚህ ጫን የምልሽም።
ምነው ደጋገምከው?
ያው አንቺ ራቅ ራቅ ስላልሽኝ ነው።
መቼ ከዚህ በላይ?
እንዴ እና ምንሽ ነው ዝም ትይኛለሽ እንዴ? እንደዚህ ቃላት አጠረኝ እኮ ሁላ ያንቺን ውበት ለመግለጽ የምሬን ነው። አንቺ ዝም ትያለሽ ደግሞ።
ያው የሴት ወግ ይዞኝ ይሆናል።
አመሰግናለሁ እንኳን አትይኝም እኮ።
እንዴ አድናቆት ሲበዛ እኮ አንዳንዴ ስድብም ይሆናል ታውቃለህ።
ኧረ እኔ አንቺን የምሰድብበትም አንደበት የለኝም። የምሬን ነው። ሲጀመር ሴት ልጅ አልሳደብም። ሴት ልጅ በጣም ነው የማከብረው። በተለይ እንዳንቺ የተማረች ቆንጆ ስትሆን ከህፃናቶች ጋር የምትሆን ህፃን ልጅ ብትወድ እኔ ነው። አንቺ ህፃን ልጅ አትወጂም? የመውለድ ሀሳብ ምናምን የለሽም?
የሆነ ጊዜ ያው የሚወለድለት ሲገኝ እወልዳለሁ ብዬ አስባለሁ።
ምን አይነት ሰው ነው የሚወለድለት ሰው? እስኪ ንገሪኝ እስኪ። እሱን መሆን እፈልጋለሁ። የምሬን ነው ርብቃዬ።
የሚወለድለት ሰው አይነት ያው ጸባይ ያለው አንደኛ ያው ገንዘብ
እንዴ ጸባይ
ምን ነው? አዎ በዚህ ሰዓት ገንዘብ ከሌለክ ምንም ነክ።
አዎ ልክ ነሽ። እኔ እሱን እየተከራከርኩ አይደለም። እሱማ ልክ ነሽ። ገንዘብ ሊኖርሽ ይገባል። ወንድ ልጅ ሆነሽ ገንዘብ ኖሮሽ ሴት ልጅ ተንከባክበሽ ማሳደግ አለብሽ፣ ማኖር አለብሽ። ስለዚህ እኔ ገንዘቡ አይደለም ትንሽ ይቅር ያለኝ ጸባይ፣ አሁን ጸባይ ነገር ይሻላል። ጸባይ ትንሽ የለኝም እና ጸባይ ካስማማችሽ እኮ እኔ ገንዘብ አለኝ ምን አይደለም አንቺን የሚያስተዳድር እኔ አዲስ አበባን ሕዝብ ራሱ ማስተዳደር የምችል ሀብት ነው ያለኝ። ስለዚህ ሰምተሽ ላታውቂ ትችያለሽ። ስለኔ ሰምተሽ
አይ ነው እኔ ብዙም ቤት ላይ ስለማልውል እንደዚህ አልሰማውም።
ማንም ብትጠይቂ አይ ስልሽ ብዙ ቴሌቪዥን ላይ ማስታወቂያ ምናምን ነገር ላይ ያው የኔ ማስተዳደራቸው ድርጅቶች እንደውም ብዙ ጊዜ ይታወቃሉ፣ ድርጅቶች ይታወቃሉ። እና ብዙ ሰው አያውቀኝም፣ ድርጅቶችን ነው የሚያውቃቸው እንጂ ብዙ ሰው አያውቀኝም።
Okay።
ለዛ ነው። እና እንኳን አንቺን አይደለም ሆነሽ ነው እኔ ሙሉ አዲስ አበባ ራሱ የምር ነው ቀጥ አድርጌ ማኖር የምችል አቅም ገንዘብ ያለኝ ልጅ ነኝ። ስለዚህ በገንዘቡ ግን ጸባይ የምትለዋን ነገር እቺን ጸባይ የምትለዋን ነገር ግን ብታስወግጃት ወይ ደግሞ ለእኔ
በቃ ገንዘብ ስላለን በገንዘቡ ጸባዩን እንገዛዋለን አይሻልም?
ገንዘብ ጸባይ ይገዛል።
እንገዛዋለን።
ከገዛ በጣም ደስ የሚለኝ ነፍ ጸባይ ነው ገዛው ለእኔ።
የታባቱ ከኔም ቢሆን አካፍላለሁ።
ከአንቺ ያንቺን ጸባይማ አልከፈለውም እንዴ እንዲደበዝዝብኝ አልፈልግም። ይሄን የመሰለ ጸባይ በጣም ነው የወደድኩት። የምሬን ነው።
አይደበዝዝም፣ የባሰ ይፈካል እንጂ።
እንዲቀንስ ነው ሲከፈል ይፈካል። በጣም ደስ ይላል። የምሬን ነው። አወራርሽ ምናምን ደስ ይላል። እንዴ እንደዚህ እኔን እንደዚህ ስታወሪ ደስ ካለኝ አስቢ እንዴ ህጻናቶች ራሱ እንዴት እንደሚወዱሽ አስቡ። በጣም ይወዱሻል ማለት ነው።
አዎ
በጣም ደስ ይላል። ስለዚህ እኔ ምንም አልጨንቅም ማለት ነው። እህቴ ራሱ ትወድሻለች።
ብዬ ተስፋ አለኝ እንግዲህ።
እህቴ ከወደደችሽ ደግሞ ሌላው ምን ሌላው ትርፍ ነው። ለእኔ ሌላው ትርፍ ነው።
እኔም እወድሻለሁ ነው።
እንዴ እኔማ ቆየሁ እኮ ወደድኩሽ እኮ።
አይ እንደዛ ሲመስል ብዬ ነው።
አይ እኔ ሲጀምር ቆይቻለሁ እኮ ወደድኩሽ። የምሬን ነው። ገና ፎቶሽን ሳይ ነው የወደድኩሽ። ገና ኢንስታግራም ላይ ሲልኩልኝ አላውቅም። በቃ
Thank you በጣም shame እያስያዝከኝ ነው።
ኧረ shame እንዳይዝሽ እኔ ለአንቺ የምር ነው። በጣም ብዙ ነገር ነው ያሰብኩት ስልሽ ስራውም እኮ ያው ዝም ብዬ ዳር ዳር ልዞርሽ ብዬ ነው እንጂ ስራም ከፈለግሽ እኔ ጋር ያልኩሽን ስራ maths ጎበዝ ከሆንሽ ትቀጠሪያለሽ። ገንዘቡም አሪፍ ክፍያ እከፍልሻለሁ። ከፈለግሽም ይሄ ትምህርቱንም እያስተማርሽ እኔም እፈልገዋለሁ ትምህርት passion ኔ ነው መማር ማስተማር የምፈልገው ትምህርት ነው ምናምን የምትይ ከሆነ
ግዴታ passion ኤ ነው የምለው አይደለም። ሰዋት ገንዘብ ነው።
ስለዚህ
በዚህ ሰዓት ገንዘብ እኔ ይበልጥ ከተከፈለኝ ደግሞ እሱ ላይ ምን አስጨናንቀኝ።
አንቺ ደግሞ ገንዘብ ምን ገንዘብ እኮ normal ነገር ነው። እኔ ሳሰሪልኝም ልከፍልሽ እችላለሁ። ለአንቺ ምንድን ነው ይሄን ያህልማ እንዴ?
እዚህ ልክ ታስቦልኛል ማለት ነው።
የምሬን ነው። ለአንቺ አይደለም እየሰራሽልኝ ሳሰሪልኝም ለመክፈል አስባለሁ። አንቺ ብቻ እኔ ይሄ ጸባይሽ ሳይቀነስ ማለት ነው እንደዚህ የወደድኩት ጸባይሽ ሳይቀነስ እንደዚህ አይነት ሲስለመለሙለት ደስ ሲል የምሬን ነው። በጣም ነው የተመቸሽኝ። የምሬን ነው።
አሁን በጣም ነው የሚያስቀኝ።
አይ ደስ ያሳቅሽም ደስ ይላል። ቆይ እንትን passion ትምህርት passion አይደለም አልሽ። ቆይ ሌላ passion ሲለሽ hobby ሽ ደስ የሚልሽ ነገር ማድረግ የምትፈልጊው ነገር
እኔ ከ hobby ጋር ነኝ ያለሁት።
ምንድን ነው?
ገምት።
እሺ እኔ በቃ modeling፣ አንቺ modeling በጣም በቃ ያምርብሽ ሰውነትሽን ምናምንሽን በቃ አቋምሽ ምናምን ደስ ሲል
Thank you። ከሞዴል ውጭ የምገምተው የለም ማለት ነው።
ከሞዴል ውጭ አስጠኝ።
እኮ አስጠኝ ስለሆንክ አስጠኝ አልከኝ አይደለ?
ሌላ ምን ልገምት ታዲያ?
ያው እንግዲህ እኔ አየከው ይሄ ኬት የመጣ ይመስላል። ጡንቻ በለው እኮ።
አዎ ጡንቻ አለሽ። በጣም የምሬ ነው። በጣም የሴት ልጅ እግር በጣም ነው የምወደው እና አንቺ በጣም ደስ የሚለው እንዴ ትሰሪያለሽ እንዴ ስፖርት?
እኔ አዎ ከልጅነት ጀምሮ ቴኳንዶ።
ቴኳንዶ?
አዎ ቴኳንዶ ተማሪ ነኝ።
ያስፈራራሽኝ አይደለም?
አይ ነው አይደለም። አሁን ደግሞ ጂም።
ጂም ትሰሪያለሽ?
አዎ ምክንያቱም ከህፃንነት የተሰጠኝ እሱ ነው።
ማለት
ቢሆንና ቢሳካልኝ እንደውም አሰልጣኝ መሆን ነው የምፈልገው።
ድብድብ ማሰልጠን ካልጠፋ ነገር አሁን ድብድብ መማር ማሰልጠን
ያ ምን ጣጣ አለው እንዴ? ያደጉት ዓለም አላየክም እንዴ? ሴት ልጅ ስትደባደብ wrestling ሲደባደቡ አላየክም እንዴ?
እኔ ሴት ልጅ
ምን ጣጣ አለው እኔ ቢደባደብ? አይ ነው አንተን እያልኩ አይደለም እንዴ? ምን ነው
አታስደንግጭኛ፣ ያስፈራራሽኝ እኮ ነው። ልብስሽን ታስተካክያለሽ።
እኔ ወደ አንተንማ ምንም አልልክም የማይሆነውን።
እጅሽ ደግሞ ደስ ሲል ስላሴ።
Thank you።
አይ ስልሽ ልብስሽን ስታስተካክይ ምናምን ነገር አለ አይደለ? አስደነገጥሽኝ። እኔ ድብድብ አልወድም።
ነው ውዴ፣ እኔ አንተን እንዴት ሆኖ የማይሆነው?
ስልሽ ኧረ ቢሆንም አይገባም ይጣፋጭ ምር የተቀባሽው ጠረንሽ ደስ ሲል ሽቶሽ በጣም ደስ የሚለው እቃ መግዛት ላይም ጎበዝ ነሽ ማለት ነው።
እንዳን አዎ ምንም አልልም። ከውጭ ባይመጣም ሀገር ውስጥ እንጠቀማለን። ምክንያቱም ከውጭ የሚያመጣልን የለማ።
ከውጭ ምን ከውጭ የመጣ አሪፍ ነው ስልሽ ትውልዱ የተሰራው ነገር በጣም ከባድ ነው። እናንተ ናችሁ እንደዚህ የምትሰሩት ማለት ነው።
እንዴት?
እናንተ ናችሁ እኮ መቅረጽ ያለባችሁ ስልሽ አሁን ከውጭ የመጣ ብቻ ሳይሆን ሀገራችንም እኮ አሁን እኔ ያሰብኩት ነገር አለ። አሁን ለምሳሌ ሽቶ ፋብሪካ መክፈት አስቤ ነበረ፣ ግን ስልሽ ማንም አይገዛም። ልክ እንዳንቺ ነው ከውጭ የመጣ ልክ እንደ ጉቺ ምናምን ምናምን አለ አይደለ ፎግ ምናምን እንደዚህ አይነት ነገር ነው የሚጠቃቀሙት ለጠረን ራሱ። ለዛ ማንም አይጠቀምልሽም። ለዛ ነው እንጂ እኔ የምሬ ነው። ወይኔ እጅሽን ግን በጣም ወደድኩት። የምር ነው።
Thank you።
ልውሰደው?
ወሰድከው አይደል ከአሁን በኋላ?
ኧረ ስማ የእኔ ጣፋጭ አላውቅም። በጣም ደስ ያለኝ ከአንቺ ጋር እንደዚህ እያወራሁበት ያለው ነገር ደስ ይለኛል። እና ተደባዳቢ ነኝ ያልሽኝ?
አይ የምወደውን ሰው አልደበድብም። የሚወደኝና የምወደውን አልደበድብም።
እኔ እወድሻለሁ።
አልደበድብም በቃ
እንዳትደበድቢኝ የምሬን ነው። የምር በጣም ግን ይሄ አሁን ይሄ እጅ ያሳምማል የሚማታ
አልደበድብም። እንግዲህ እሱ ነው
በጣም ለስላሳ ነው። የምሬን ነው።
ቦታው ላይ ሆኜ ባሳይክ አይሻልም?
አይደለም ግን እንዴት ነው እንደዚህ ድብድብ fight ምናምን ነገር እንዴት ነው?
ያማል አያማውም የሚለውን።
አልጋ ላይስ እንዴት ነሽ?
እሱ ያው እንግዲህ ቦታው ላይ ስትሆን
ቦታው ላይ ስትሆን ቦታው ላይ መሆን ፈለግኩ ታውቂያለሽ።
እኮ እንጂ ኃይለኛ የምትሆንበትም አለ የማትሆንበትም አለ ማለት ነው።
የምሬን ነው። በጣም ፈለግኩ።
ያ የሚወሰነው ግን ቦታው ላይ ነው።
የምርሽን ነው?
ያ
ቦታው ስልሽ ቦታው ላይ አሁን አንቺ ኃይለኛም normal ም ሆነሽ ታውቂያለሽ ወይ ስልሽ ቅድም አሁን ስለ ፍቅረኛ ስጠይቅሽ ምናምን ምናምን ወይ ታስቀይሻለሽ ወይ ላሽ ትያለሽ ምናምን ነገር አይደለ? ግን እስቲ ልጠይቅሽ፣ virgin ነሽ?
ወይ ወንዶች በጣም የሰለቸኝ ጥያቄ።
ምን ነው የምርሽን ነው?
አዎ
ብዙ ወንድ ይጠይቅሻል ማለት ነው።
አይ እሰማዋለሁኝም ይጠይቅሻል ብቻ ሳይሆን እሰማዋለሁ።
የምርሽን ነው?
አዎ
እና ምንድን ነው የምትይው ስትሰሚ?
ያንገሸግሸኛል። በጣም ነው የሚያቅለሸልሸኝ ብታይ።
የምርሽን ነው?
አዎ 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 ድንግል ድንግል ምንድን ነው ድንግል?
ጥያቄ ነው የሚያቅለሸልሽሽ ወይስ ነገሩ ነው?
በቃ ደም አያችሁ አለቀ።
አይ
ሌላ ምን የተለየ አለ?
ደም ነው እንዴ? ኧረ ደም አይደለም።
አዎ መግፋት መግፋት ነው፣ ተመሳሳይ ነው።
ኧረ አይደለም። የዛውን ሰዓቱ ላይ ያለው ትግሉ ምናምን አለ አይደለ?
መታገል ትፈልጋለህ ማለት ነው።
Fight እኔ አልጋ ላይ ያለ ልክ እና ሲደበደብ ሲሆን አልጋ ላይ ያለ fight ነው ደስ የሚለኝ።
እሱን ካደ ገብተን ነው
የምርሽን ነው? እኔ
አዎ መኝታ class ማንም ከሌለ
መኝታ class ማንም የለም፣ ግን
እና ለምን አናየውም ካደ fight ኡን?
sister ብትመጣስ ደግሞ በኋላ
ጠላውን ቆልፎም እንዴ?
እንዴ ቆለፍም።
እንደውም ይሄን ሰሞን ዘና ማለት እፈልጋለሁ።
የምርሽን ነው?
አዎ አንድ ሁለት ቀን ሶስት ቀን ፈታ ማለት እፈልጋለሁ ከአንተ ጋር።
አሁን እንዳልኩሽ የምሬ ነው። የሆነ የተወሰነ ጊዜ ከአንቺ ጋር መሆን እፈልጋለሁ፣ ግን ከ3 ቀን በኋላ ወደ state እመለሳለሁ እና ከ state ቶሎ ለመመለስ እሞክራለሁ። ከዛ በኋላ ከአንቺ ጋር ጊዜ ማሳለፍ የምሬ ነው። ሩቂ
Okay አሁን ላይ ካዲያ ምን ጣጣ አለው? ምን ይዘናል? ምን ይገድበናል?
አሁንማ እንዴ sister አሁን አስበሻል? ሳናስብ ብትመጣ fight ነው። እኔ ደግሞ እነግርሻለሁ፣ fight እወዳለሁ ብዬሻለሁ። በ fight መሀል ደግሞ
እኮ ቤት ካልተመቸ መውጣት እኮ እንችላለን።
sister ኤ በጣም ናፍቀኛለች እና ሰላም ሳልላት አልወጣም። ቢያንስ እሷን ሰላም ብያት ምናምን ነገር እወጣለሁ።
ከዛ ድረስ ግን እኔ በቃ ጠረንሽን፣ ሳቅሽን፣ የምትለመለሚው ነገር አይደለ አይንሽን እሱን እያየሁ በቃ ብቆይ ደስ ይለኛል። የምሬን ነው። እጅሽን እንደዚህ ስታደርጊ ለምንድን ነው አላውቅም ይሆናል አይደለ የሆነ ውርር ያደርገኛል። እያለ ውርር አድርጎሽ ያውቃል? እየወረረኝ ነው የምሬን ነው።
እንግዲህ
እና አልመለስሽልኝም እኮ።
ምንድን ነው እሱ?
ድንግል ነሽ አይደለሽም?
ሰለቸኝ በእናትህ። በዚህ ሰዓት ድንግል ምናምን ትላለህ እንዴ? እንዴ?
የምሬን እኮ ነው። ምን ችግር አለ? አይ አይደለሽም ማለት ነው።
እኔ አይደለም።
ለነገሩ እኔም አልወድም ሲቀጥል።
ድንግል ላይ የፈለግከው ማለት ነው።
ኧረ እኔ አልወድም። እኔ ድንግል ምን ያደርግልኛል? እኔ እንደውም ድንግል ያልሆነች ሴት ነው የምፈልገው።
ምን አታገለ ወገብህን ለምን ታደክማለህ?
ወገቤን በዛ ላይ ልምድ የሌላት ሴት ከምንም አይነት ነገር ማለት ነው።
ስሜት አይሰጥም።
ስሜት የሰጠ በጣም የተረዳሽኝ ግን የምሬን ነው። በጣም ወደድኩሽ። አንቺ እውነትም አስተማሪ ሲጀመር አስተማሪ መክትሽ ነው። ምንም ነገር ማስረዳት ትችያለሽ። የምሬን ነው።
Thank you።
ማሳመን ትችያለሽ። አሁን አንቺ አሁን ወተት ጥቁር ነው ብትይ ማንም አያምንሽም እንዴ?
እውነት ነው።
የምሬን ነው። እንደዚህ ማስተማሪ የሰከስኩሽ አይደለም፣ የምሬን ነው።
አሁን ሰከስከኝ።
በጣም የማስተማር ተሰጥኦ አለሽ።
አመሰግናለሁ። ለማንኛውም እህትህ ቆየች።
የድብድቡን አላየሁትም። ተቆየ
የትኛው fight ነው የፈለግከው? እሱንማ እኮ እንግባና ላሳይክ አልኩክ። ቆይ እህቴ ትምጣ አልክ።
እና እህቴ ከመጣች በኋላ እንልካቸውና እህቴ ይሄን አንቺ እንደውም ቆንጆ fight ነው የምናደርገው።
ይሻላል።
እንደውም ልጁን እንደውም ሌላ አልጋ እንዲገዛ እነግረዋለሁ። ይሄኛው ስለሚሰባበር።
ዝግጁ ነህ ማለት ነው። በጣም fight ታረግ።
Fight በጣም ነው የምወደው። እኔና አንቺ በጣም ደስ ይላል። እና አንቺስ እንዴት ነው እስካሁን ድረስ ፍቅረኛ ይዘሽ አታውቂም? እንዴት ነው አሁንስ? እንዴት ይህን የመሰለ ውበት፣ ይህን የመሰለ ጭንቅላት እውቀት ይዘሽ
ያው አጋጣሚ ሲገኝ እንበላለን ብለን ቁጭ ብለናል። አሁን ደግሞ አጋጣሚ ተገኘ።
ማለት እንበላለን።
የማይታለፍ አጋጣሚ ነው። ይኸው እንዳንተ አይነት ሸበላ ሀብታም።
የምሬን ነው፣ የምርሽን ነው፣
አዎ እኔም እንዳየሁህ ነው ይሆናል የሆነ ስሜት ተሰማኝ።
የምርሽን ነው። እየቀለድሽ አይደለማ።
ያ እውነቴን ነው። በዚህ ላይ ደግሞ ገንዘብ ያለው ሰው ሲገኝ አስበህ እኮ መብላት ነው እንጂ።
ቆይ ገንዘቤን ነው እንደ የፈለግሽው?
አይ ነው አይደለም። አይ ሸበላም ነክ፣ ቆንጆ ነክ።
እያስደነገጥሽኝ ነው። ገንዘቤን በልተሽ ለመሄድ ነው እንደ ያሰብሽው? እኔ እኮ ፍቅር ነው የፈለግኩት። ገንዘብ የምትፈልጊ ከሆነ የምሬን ነው። አሁን ገንዘብ ሰጥሽና
እንፋታለን እያልከኝ ነው?
አይ ስልሽ እኔ እንድጎዳ አልፈልግም። ለዛ ነው እኔ ፍቅር ነው የምፈልገው።
አይ አንተን የፈለግኩት ያው ደግሞ ይበልጥ ገንዘብ ሲገባበት አስበህ ምን እንዳይሆን።
እሱማ ገንዘብ ያጣፍጣል ይባላል።
Thank you።
Salt ነው የሚባለው፣ እንደዛ ይባላል። ጨው ነው ምናምን ነገር
ጨው ነው፣ በምናውቀው ጨው ነው።
ጨው ነው። ስለዚህ ጨው ስለሆነ እኔና አንቺ ጨው በቃ በገንዘብም በአንዳንድ ነገሮችም እያደረግን ብዙ ነገር እናጣፍጥ።
አዎ እናጣፍጠዋለን።
ጥፍጥ ያለ ፍቅር ነው የሚኖረው። አስበሽዋል?
አዎ
የምንወልዳቸው ልጆች እራሱ አስበሻቸው እንዴት ደስ እንደሚሉ።
እውነት ነው። ከአንተ ከመሰለ ሸበላ
እኔ እኮ ሸበላ አይደለሁም፣ አንቺ ነሽ በጣም ሸበላ።
ቆንጆ ነህ። እውነት እውነት ቆንጆ ነህ።
የምርሽን ነው። ከአንቺ አልበልጥም ስልሽ እኔ ቢያንስ አሁን እውቀት የለኝም።
አመሰግናለሁ።
አንቺ እኮ ራስሽ መልክ አለሽ፣ ጭንቅላትሽ ውብ ነው፣ እንደዚህ ጎበዝ ነው፣ አንደበትሽ በጣም ነው ደስ የሚለው።
አንተም እውቀት የለክም ግን አለክ። እውቀት ስላለክ ነው ገንዘብን የሰበሰብከው። ሲቀጥል ደግሞ በአንተ በኩል ደግሞ ቆንጆ ነክ፣ ገንዘብ አለ።
ለምን
አስበህ ከሆነ አንድ ላይ ምን እንደሆን እንደሚሆን
ምን ይሆናል?
ልጆቻችን ምን እንደሚሆኑ ከኔ እውቀት እና
ኦ ልጆቻችን፣ wow ልጆቻችን አልሽ፣
አዎ
ልጆቻችን ስላልሽ በጣም ደስ ብሎኛል። እሺ ከጣን ሽጉጥ ጠባባልሽ ራሱ በቃ በየሰዓቱ ሽጉጥ የምትይበት ነገር ደስ ይላል። የምሬን ነው። በቃ እኔ አልቻልኩም ሁላ።
እና አሁንም ቢያልክ ማለት ነው።
ማለትም ቢያልክ
መኝታ class እንግባ ስልክ ነው።
እኔ እኮ sister ፈርቻት ነው እንጂ አላውቅም። የምሬን ነው። በጣም horny ሆኛለሁ ለማለት ይችላል። በጣም የምሬን ነው። ግዝት ነው ያደረግሽኝ
እኔም እኮ በጣም ፍላጎት ማለት አለ ካየው ጊዜ ጀምሮ እህትክን አልኩኝ እንጂ ያው ለማስመሰል ነው።
እንጂ ያ የምሬን ነው ያስታውቃል ሲጀመር።
እሺ እምቢ ካልክ በቃ ለምን ብዙ ጊዜ አናሳልፍም?
ምንድን ነው ልታስጠይኝ እንደሆነ እኔ
እሱማ ፎቢያ አለብህ አይደል እንዴ?
እኔ ማጣት አለ ምን ልታደርጊ ነው?
የማይሆንም
እሺ ልገኝ እንዳይሽ ሽጉጥ አውጥተሽ እንዴ?
እኔ በእጅ አልገልህም እንዴ? አንተ መግደል ከፈለግ
መቼ እኔ ራበኝ ብዬ ነው ደግሞ ሙዙ የምታወጪልኝ?
ሙዝ ለመብላት ብቻ እኮ አይደለም።
ምንድን ነው
ምን ይመስላል?
የሆነ ነገር መጣ የሆነ ጠረን ነገር አለ
ምን አይነት
ደስ የሚል ግን normal ነው። ምንድን ነው ሙዙ?
ገምታ። መቼም አንድ ሙዝ አውጥቼ እንብላ አልልክም አይደል እንዴ?
እኔ እንደዚህ ነገር ስልሽ መገመትም
እንዴ ደግሞ ማለት ትላልቅ ያደጉ አለማት ላይ ተቀምጠክ መቼም አላውቅም ምናምን ብለህ ልታስመስልና ልሰክስ እንዳይሆን።
እኔ ስራዬ ላይ ነው ታዲያ focus የማደርገው። እኔ ገበሬ አይደለሁም እኮ፣ ገበሬ ነኝ አልኩኝ እንዴ? ስለ ተክል እንደዚህ።
እሺ በቃ በዚህ ውስጥ
ምን እንዴት ነው ደግሞ ማስደስትሽ በዚህ?
ምንድን ነው ያስደነግጣል እንዴ?
እንዴ እንዴት ነው የማስደነግጠው? በሙዝ እንዴት ነው ማስደስትሽ?
እንዴ ማስደሰት ይቻላል እኮ።
ምን በጣም በጣም የሆነ የሚሸት ነገር አለ። ይሄ ነው የሚሸተኝ
ማለት እኔ እኮ ይሄ ገብቶሃል። አንዳንዴ መደሰትበት ነው። 3 ቀን እኔ ጋር ከተቀመጠ
የሆነ ጠረን አለ፣ የሆነ የሞተበት ነገር አለ።
ምን ማለት ነው?
እንጂ አላውቅም።
Okay እኔ ፈጣጣ ሆኜ አስደስተኝ ስላልኩ ነው።
ኧረ አይደለም ስልሽ በጣም የሆነ ጠረን አለው።
እና
ደግሞ እንዴት ነው ማስደስትሽ በዚህ? እንዴት ነው ጠረኑ አይከብድሽም? ምንድን ነው ከየት የመጣ ጠረን ነው?
ምን ይሸታል? ይሄ እኮ ምንም ይሸት የለውም። ይኸው በእጄ ያዝኩት አይደል እንዴ?
ኧረ በጣም ከባድ ጠረን ያለው የምሬን ነው። እንደዚህ አይነት ጠረን እኔ አይቼም አላውቅም። የሞተ አይጥ የሞተ አይጥ እኮ ነው የሚለው። ድሮ ትዝ ይለኛል ልጅ እያለሁ የሚሸተኝ እንደዚህ አይነት ሽታ።
Okay በዚህ አስደስተኝ ስላልኩህ ስም አወጣለት ማለት ነው።
ኧረ እኔ ስልሽ አሁን ጭራሽ 2 ቀን ተደስቼበታል ነው ያልሽኝ?
በቃ ትሆን ነው። ምን አካበድክ አንተ?
እያከበድኩ አይደለም እኮ።
እኮ መኝታ class እንግባ ስልህ እምቢ አልክ።
እንዴ እና
እሺ መደሰት ፈልጋለሁኝ እንደሰት ስልህ እምቢ አልክ።
ኧረ አይደለም ስልሽ በጣም ጠረኑ ያስጠላል ብዬ ነው። ደግሞ ወደዛ አድርጊው እንጂ።
ለምን እኔ በእጄ ነካሁት አይደል እንዴ? ለምን ትጠየፈዋለህ አንተ?
ኧረ አይደለም እንዴ ጠረኑ በጣም እየመጣብኝ ስለሆነ ነው ስልሽ የሀገራችሁ አየር ሁኔታ ራሱ ደስ እያለኝ አይደለም እኮ። እንደዚህ ሙዝ ነው ሙዝ አይደለም ይሄ ነገር። ሙዝ መስሎኝ ነበር።
ሙዝ ነው እንጂ። ሙዝ ነው።
እንዴ ሙዝ ቢሆን እንደዚህ አይሸትማ።
ሙዝ ሊያውም ተልጦ የሚበላው ሙዝ ማለት ነው። እንዴት?
ኧረ በጣም ስልሽ በጣም ጠረኑ በጣም ነው የሚያስጠላው። ቆይ ምንድን ነው እንዴ? እንዴት ነው በዚህ ደስተኛ የምትሆኚው? ቆይ
ሙዙን ተጸየፍከው ማለት ነው። እንደውም ልጬ ነው የማበላው።
ምን?
አዎ አበላካለሁ።
በእናትሽ እንዴ ጭራሽ ለመብላት አይደለም እንዴ ሳየው ራሱ ጠረኑ የምሬን ነው በጣም።
ምንድን ነው?
ኧረ እኔ አንቺን በቅፍሽ ይሻለኛል። የምር ጠረኑ እንትን እንዳይል የምሬን ነው በጣም አለው።
እባክህ አናደኸኛል። እኔ ስለጠየኩ ነው።
ስለጠየቅሽኝ አይደለም እንደዚህ ከባድ በጣም ያስጠላ ነገር ነው ሽታው።
እና ታዲያ ለምንድን ነው የምታካብደው እንደዚህ?
እኔ እንዴት እና አንቺ እንዳረግሽው ራሱ አላውቅም። ማለት ስትገዢውም እንደዚህ ነበር? ጠረን ነበረው?
ሙዝ ይሸታል እንዴ? በልተህ አታውቅም?
ሙዝ ከዚህ በኋላ የምበላ አይመስለኝም።
መቼም ትበላለህ።
እኔ ሙዝ ሲያስጠላ የምሬን ነው በጣም ነው የሚያስጠላው።
በቃ ቀልድ። እንደውም ልጬ ላብላ።
ኧረ እረፊ በእናትሽ።
ለምን?
እንዴ? ኧረ በጣም ነው የሚያስጠላው።
ሙዝ እኮ ነው።
ኧረ ሙዝ ነው እንዴ? ይሄ ሙዝ እኔ እንደዚህ አይነት ሙዝ አይቼ አላውቅም። የምሬን ነው። አሁን ቀልዱ ተይው ሙዙ ምናምን፣ ስለዚህ ነገር ማሰብም ማውራትም አልፈልግም። መንጃ ፈቃድ አለሽ እንዴ?
እኔ
የምሬን ነው። መንጃ ፈቃድ አለሽ የለሽም? ምን ነው
የለኝም።
ስልሽ
አይ መንጃ ፍቃድ ስትል ልቤ መታ አትልም?
ምን ነው?
አይና አላውቅም።
ኧረ ያ ነገር እንዳታስቢ። አይ እኔ እንትን ስለሆነ አይመችሽም ብዬ ስላሰብኩ ነው። ከ11 ሰዓት ስትወጪ እና መኪና ውጪ ያሉት ሁለት መኪኖች አሉ አይደለ? አንዱ ልሰጥሽ ነበር ያሰብኩት። ትልቅ ይሁን ትንሿን ማለት ነው።
ኦ ያንተ ናቸው? እያየኋቸው አንተ ነኝ ቆንጆ መኪኖች የማን ናቸው እያልኩ።
አይ የእኔ ናቸው። ያው ሰፈር ውስጥ ቅርብ ስለሆነ ይዣቸው አልመጣሁም። ወደ አንቺ ካፌ ስመጣ ለዛ እዚሁ ትቻቸው ነው የመጣሁት። ቅርብ ቦታ ስለቀጠርኩሽ እንጂ እኔ ናቸው። ሌላ ቦታ ቢኖር ታያቸው ነበር እየነዳኋቸው። ግን ያው ውጪ ስለምንቀሳቀስ ትንሿን መኪና መንጃ ፈቃድ ካለሽ እሷን ይዘሻት እንደው sister እንደውም ከትምህርት ቤት አንድ ላይ ብትመጡ የሆነ እንደ ውለታ ማለት ነው። ከዚህ በኋላ እኮ እኔና አንቺ family ነን። ሹፌርም አላምንም ቢያገትብኝስ ለዛ ብዬ ነው። መንጃ ፈቃድ ከሌለሽ ችግር የለውም። ከፈለግሽም እኔ አስመጣልሻለሁ። አንቺ ሞራሉ ካለሽ እኔ አለማመድሻለሁ። በቃ
ተግኝቶ ነው እንዴ እንደዚህ የሚል በዚህ ሰዓት? Thank you የኔ ወድ።
ችግር የለውም። ግን ስልሽ ሁሉ ነገር ከአንቺ በጣም ብዙ ነገር እየጠየቅኩሽ መሰለኝ እና እህቴን እያስጠናሽልኝ ከትምህርት ቤት አመጣልሻለሁ ብለሽ እኔ እንደዚህ ሁላ እያልሽልኝ ግን ምንም ነገር አልጠየቅሽኝም። ስልሽ ምን እንዳደረግልሽ ነው የፈለግሽውን አደርግልሻለሁ። አንቺ ብቻ የፈለግሽውን ጠይቂኝ። የምሬን ነው።
እውነት?
የምር።
አይ ቸኮልሽ ስግብግብ ነች ምናምን እንዳትለኝ ብዬ ነው።
እኔ እንደዚህ አይነት ነገር ጭራሽ የለብኝም። የምሬን ነው። እንደዚህ አይነት ነገር አላስብም። እኔ እኮ ትንሽ ነው ዘመናዊ ሰው ነኝ
አዎ እንደውም ከማ አሁን እያየህ አይደል?
እኮ የፈለግሽውን ጠይቂኝ። የምሬን ነው።
ሳታውቂ መኪና ልትሰጠኝ ነው።
መንጃ ፈቃድ የለኝም አልሽኝ። ምን አባቴ ይላል።
ያው አሁን ልታለማምደኝ እና ልታወጣልኝ አይደል እንዴ?
ችግር የለውም አወጣልሻለሁ። ግን
ሰዓቱ የቴክኖሎጂ ነው። ገንዘብ ካለ ደግሞ ነገ ጠዋት መውጣት ትችላለህ እኮ።
አወጣልሻለሁ። አንቺ ብቻ ፍላጎት ይኖርሽ፣ የመንዳት ፍላጎት ይኖርሽ እንጂ
አዎ thank you የኔ ወድ።
እንደዚህ አትንኪኝ። የምሬን ነው እኮ። እሺ ምንድን ነው የምትፈልጊው ነገር እንዳለ ንገሪኝ። የምሬን ነው አደርግልሻለሁ።
እውነትህን ነው።
የምሬን ነው ጠይቂኝ። Okay
ያው በቃ አሁን ቤተሰቡን እንየለም እህትህን እንደ እህቴ እንከባከብልሃለሁ።
እሱማ እንዴ አንቺ ማድረግ ሳይሆን እኔማ እንደኔ የምታደርጊ አንቺ ምን ላድርግልሽ?
አይ ቅድሚያ ነው። አንተንም ግዴታ ነው መንከባከቤ። እንከባከበዋለሁ። ጸባይ የለኝም ብለሃል። ጸባይ እገዛልሃለሁ፣ ከኔም ቢሆን አካፍልሃለሁ። ያው እንግዲህ እኔ ገንዘብ ብትሰጠኝ ደስ ይለኛል።
ገንዘብማ እኮ ስልሽ የኔ ከሆንሽ ገንዘብን እሰጥሻለሁ። እኔ የፈለግሽውን ያህል ገንዘብ እሰጥሻለሁ። ግን ያኔ ማለት ያንቺ ነው። ገንዘብ ስጠኝ ሳይሆን የምትፈልጊ እንዳደርግልሽ የምትፈልጊው ነገር ገንዘብ አሁን ስልሽ እንድልክልሽ ምናምን ነው የምትፈልጊው ወይስ ምንድን ነው?
አይና ነው ግን ደስ ይለኛል። እና ሲቀጥል ደግሞ ብዙ ድርጅቶች አሉኝ ብለሃል። እኔ ኃላፊነቱን ብወስድ
ምን አይነት ኃላፊነት? የቅድም ያልኩሽ ነው ወይስ ምን አይነት ኃላፊነት ነው? እንዴ እንደዚህ አትፍሪ፣ የምሬን ነው። እንዴ ጠይቂኝ፣ ችግር የለውም ጠይቂኝ።
አለ አይደል? ያው እንደ ባለቤት
ምንድን ነው የምትፈልጊው? ሁሉንም ነገር ጠይቂኝ።
ኃላፊነቱን ብወስድ ደስ ይለኛል።
እቺ ምን አላት አደርግልሻለሁ።
እውነት
የምሬን ነው። እኔ ሳላስበው ቀርቼ ነው እንዴ? ሌላስ ምን እንዳደርግልሽ ትፈልጊያለሽ?
በቃ አለ አይደለ? ወይኔ አምላኬ፣ ግን እውነትህን ነው።
ምን ሆነሽ ነው? እኔ እውነቴን ባይሆን እንደዚህ serious ሆኜ አዋራሻለሁ። እኔ ስልሽ ጊዜ የለኝም እንደዚህ ነገር ደግሞ ማለት ጊዜን አጣብቤ ማዋራሽ እኮ አንቺን ለማስደሰት እንጂ ምን ሆነሽ ነው? ንገሪኝ፣ የምትፈልጊውን ንገሪኝ አልኩኝ እኮ። እኔ ዛሬ በጣም ደስተኛ ነሽ፣ የምሬን ነው። በቃ እኮ
አዎ thank you። በቃ ቤት መኪና ብትገዛልኝ ደስ ይለኛል
በጣም ስልሽ እንዳለ የጠየቅሽኝ ጥያቄ እንዳለ ቀላል ጥያቄ ነው። በገንዘብ የሚፈቱ ነገሮች ናቸው የጠየቅሽኝ።
እኮ። የእኔ እኮ የገንዘብ ጉዳይ ነው ያለብኝ አይደል? ያው በገንዘብ ከተፈታ ደግሞ ደስ ይለኛል ቢፈታልኝ።
ችግር የለውም። በቃ ቤት ስልሽ እዚህ ቤትም ከፈለግሽ መኖር ትችያለሽ። የምሬን ነው። ከፈለግሽ ደግሞ እገዛልሻለሁ። ምን ቤት ሞልቷል እኮ ከእኔ real estate ም አንድ ልሰጥሽ ይችላል።
ያው እዚህ ቤት መቀመጥ እንኳን አልፈልገውም። ምክንያቱም ሁሌ ሰው እንደተዋደደ አይቀጥልም።
ማለት እንለያያለን
አይናው እንደዛ ማለት አይደለም። ከእህትህ ጋር ሞግዚቷም ስላለች ግን እኔ ሌላ ቦታ ብሆን የሆነ የሆነ ጊዜ ተነፋፍቀን እንገናኛለን ለማለት ፈልጌ ነው።
የጠየቅኩሽና አንቺ የጠየቅሽኝ ነገር በቃ ተራ ነገር ነው። የኔን ምንም ልታስደስችኝም አልቻልሽም። የምሬን ነው። እኔ ፍቅር ምናምን ትይኛለሽ ብዬ ስጠብቅ ገንዘብ ምናምን ጥቃቅን ነገር ነው የምትይኝ፣ መኪና፣ ቤት ምናምን ነገር ምን ሆነሽ ነው? የሆነ በጣም ወይ ደግሞ ገዘፍ ያለ ነገር ጠይቂኝ እንጂ።
ወዴ ገዘፍ ያለ አይደል እንዴ? ቤት እኮ ገዘፍ ያለ ነው በዚህ ሰዓት አይደል እንዴ? መኪናም ገዘፍ ያለ ነው። ከዚህ በላይ ደግሞ እኔ አለኝ የምትለው ካለ ያንተን ሀሳብ እሰማለሁ። አይሻልም?
እሺ ግን እነዚህ ሁላ ነገሮች እኔ ያው ስልሽ አደርግልሻለሁ። እኔ ከባድ ሆኖ ምናምን ሳይሆን ግን ምን አለ መሰለሽ የሆነ መጀመሪያ የሆነ ነገር አሳይሽና ይሄን ነገር እንድታረጋግጪልኝ እፈልጋለሁ።
ምንድን ነው እሱ? የኔ ውድ
አሳይሽ እስኪ ቆይ።
ማን
ማን ነው ማለት ይሄን ሰውዬ አታውቂውም?
እኮ ማን ነው
ምንም እኔ ካወቅሽው ብዬ ልጠይቅሽ ነው። ካላወቅሽውም ችግር የለውም።
እኮ ካወቅከው ማን ነው ያልኩህ እኮ አንተ ነው።
እኔማ ምን ሆነሽ ነው የምትጠይቂኝ? ኧረ እኔ እኮ ስለማላውቀው ነው የጠየቅኩሽ። ማን ነው
አላውቀውማ። ያንተ ስልክ ነው ስልኩ፣ የኔ ስልክ ስላልሆነ እኔ እንዴት ትጠይቀኛለህ? ምን አውቃለሁ?
እንዴ? ቆይ እሺ ሌላ ቁጥር አሳይሽ። ከአንቺ ጋር ራሱ ቆይ ላሳይሽ። እሺ እዚህ ጋር ከአንቺ ጋር ራሱ አይደል
እኔ እንጃ ላስታውስ አልችልም።
እንዴ? ተቃቅፋችሁ ነው ያላችሁት እኮ ስልሽ እኔ ለኔ
በእናትህ በቃ ስለሱ ልጠይቀኝ ነው እንደ አሁን?
ማለት ምን ሆነሽ ነው እንደዚህ የምትይው?
በቃ ስለእኔና ስለአንተ ነው እንጂ ስለሱ ምን ያገባሃል? ይመለከታል አይመለከተንም አይደል እንዴ?
አንቺ ስልሽ እኔ ይሄ ጓደኛሽ ነው ፍቅረኛሽ ነው እኔ ለማወቅ ነው እንጂ እኮ ከሆነም እኮ ቢያንስ እሱን ትተሽ እኔ ጋር ሆኜ
እንደውም editing ይመስለኛል፣ እኔ አላውቀውም። አንድ ላይ እንትን ብለውት ነው። በቃ አላውቀውም።
ይሄን ሰውዬ አታውቂውም? እንደዚህ ተቃቅፋችሁ ሌላም ፎቶ አለኝ እኮ ሌላም ፎቶ ላሳይሽ።
በእናትህ አጨቅጭቀኝ በቃ። Okay ገንዘብ ጠየቀችኝ ብለህ በፎቶ እንትን ልትል ነው እንዴ?
አይደለም ማን የምገባበት ግንኙነት ውስጥ እኮ አውቄ መግባት አለብኝ እንዴ? ሌላ ሰው ሆነሽ እኔ እንድትሆኝ አልፈልግም።
በቃ አላውቀውም አልኩህ እኮ፣ መለስኩልህ አይደል? እንደ የምፈልገው እሱን አይደለ? መልስ አይደል የፈለገው ከእኔ? አላውቀውም።
ኧረ እንደዚህ ድርቅ ስትይ አያምርብሽም። እኔ ስንት ነገር እየጠበቅኩሽ አንቺ እንደዚህ ፊት ለፊት የማይሆን ነገር ትይኛለሽ እንዴ?
ወይኔ ሰውዬ
ባልሽም ከሆነ እኮ ችግር የለውም። እኔ እሱን ትተሽው
አይደለም በቃ እኔ ባል ምናምን ምንም ምንም የለኝም አልኩህ አይደል እንዴ ቅድም።
አንቺ ግን ስልሽ ምን አይነት ፈጣጣ ሴት ነሽ ግን?
አልገባኝም። ምን ማለት ነው
እንዴ? በጣም የምታስጠይ ቅፍፍ የምትይ ሴት ነሽ። ከዚህ ጋር አንድ ዝም በይ።
በምን ነገር
ከዚህ ጋር አንድ ላይ ሆነሽ እያየሁሽ እኔ አይደለሁም ብለሽ ግግምት ያለሽ እንዴ?
ምን ማለት ነው? ከየትም የለቀምከውን ፎቶ
ዝም በይ። ከየትም የለቀምኩን ፎቶ አትበይ። የአንቺ ፎቶ ነሽ፣ እኔ የራሴ ነው ያነሳሁት። አንቺ ማለት ነው በጣም ጥቅመኛ ገንዘብ አይንሽ በገንዘብ የታወረ ማለት ነው። እውር ነሽ ታውቂያለሽ። ዝም በይ፣ አትጩሂ።
አትሳደብ፣ አይትሳደብ፣ አይመለከትህም፣ አይመለከትህም።
ሰሚያለሽ? አትጩሂ።
ስለኔ አንተ አይመለከትህም። እህቴን አስጠኝልኝ ብለህ አይደል ያመጣህ?
ዝም በይ አንቺ።
በቃ ዝም ብለህ
ሲጀመር አንቺ ማለት ነው እንደዚህ አይነት ስራ ከዚህ በኋላ አትሰሪም። የተዟዟርሽ የሰውን ልጅ አንቺ የምትበኪ ነሽ እንጂ የምታስጠኛለሽ።
አልገባኝም። የምትበኪ ስትል
አንቺ ጨራቅ ነሽ አልኩሽ እኮ ሰሚያለሽ? አንቺ ጨራቅ ነሽ። አንቺ አስመሳይ ገንዘብ ወዳጅ፣ እንዳንቺ ገንዘብ የሚወድ ሰው አይቻልም። አንቺ ዝም በይ።
ሰውዬ ዝም ብለህ
አሁን ይኸውልሽ፣ አሁን እኔ ምንም ማብራራት ምንም ነገር እንድትይኝም አልፈልግም። ሰሚኛለሽ? ይሄ ሙዚሽንም ይዘሽልኝ አሁን የምነግርሽን ይዘሽ ይሄ የገማ ሙዚሽንም ይዘሽልኝ ትወጫለሽ። ይኸውልሽ ይሄ ሰውዬ አላውቀውም ያልሽ ሰውዬ ይሄ ነው ስልኩን የሰጠኝ። ሰሚኛለሽ? ያንቺን ስልክ የሰጠኝ ከአንቺ ጋር እንድገናኝ ያደረገኝ እሱ ነው። ባለቤትሽ እንደሆነ አውቃለሁ። እና ደግሞ
ምንድን ነው የምትለፈልፈው?
አንቺ ምለውን ስሚ፣ ታዳምጪኛለሽ አይደል? ምለውን ስሚ። በሽታ አስይዘሽዋል።
የምን በሽታ ነው የምትል?
ከዚህ በኋላ እጅ እንዳትነኪ ትሰሚኛለሽ አይደለ? በሽታ አስይዘሽዋል። ይሄ HIV የሚባል በሽታ
እኮ እጅ እንዳትነኪ ነው ያልኩህ።
ጭራሽ ነክሽኝ ነው አንቺ ጭራቅ።
ቀላል ነክስ ካለ እንዴ?
ወደዚህ ሂጂ ልጅ ሰሚኛለሽ ማለት ነው።
እንዳትነካኝ።
ይኸውልሽ አሁን እንደዚህ ያደረግሽው ነገር ይኸውልሽ እንደ መግደል ነው የምቆጥረው። አሁን ስታደርጊ እኔን HIV ለማስያዝ የሞከርሽው ነገር እንደውም ስጠረጥር አንቺም አለብሽ። አንቺ ነሽ ያመጣሽው።
ማን እንደሆንኩ አታውቀኝም።
ትሰሚኛለሽ?
አዎ ማን እንደሆንኩ አንተ አታውቀኝም።
ካሜራ አለ፣ ካሜራ ደቅኛለሁ።
ምንም አታመጣም።
አሳሰርሻለሁ። HIV ለማስያዝ ሞክረሻል።
ምንም አታመጣም። እንኳን
እስካሁን ስታደርጊ የነበረው ነው። ይኸውልሽ በዚህ ሙዝ ምን ስታደርጊ እንደነበረ በካሜራ በሁሉም ካሜራ ይዤሻለሁ። ይህንን public ላይ እለቅልሻለሁ። አንድ ስራ እንዳታገኝ ነው ማድረግ። ትሰሚኛለሽ አይደለ? ስራሽ እንዳትሰሪ።
ማነህ አንተ? ገንዘብ አለኝ። ገንዘብ ስላለኝ ምንም አይነት እንትን አመጣለሁኝ።
አንቺ ይኸውልሽ ምንም ልትነክሲኝ እንዳትሞክሪ ከዚህ በኋላ ትሰሚኛለሽ አይደለ? አንቺ ማለት ነው ባልሽንም አንቺ አውቀሽ ነው ያስያዝሽው ሲጀመር። ትሰሚኛለሽ አይደለ? አሁን ይኸውልሽ እኔም HIV የማስያዝ ሙከራ አድርገሽብኛል። እስር ቤት ነው ማስገባሽ።
ማነህ እናንተ? ማን ስለሆንኩ አልኩህ እኮ ማን ስለሆንኩ
አታውቂኝም ማለት ነው። ተቀመጪ ተቀመጪ፣ ትሰሚኛለሽ? ተቀመጪ፣ ተረጋጊና ተቀመጪ። ተዋት ተዋት። አሁን ተመለስ አንተ። የተሰሚኛለሽ? ይኸውልሽ ይኸውልሽ
እኮ ሌላ ሰው ማመጣብኝ ማለት ነው። Okay የተለቃቀማችሁት ለዛ ነው ማለት ነው።
ተመለስ፣ አንተም ተመለስ። ተዋት፣ እኔ በቃታለሁ።
አንተም ብሎ ባለ ሀብት ኩታራም ድሃ ምን አባት አመጣለህ?
ሰሚኛለሽ አይደለ? አንቺ ልጅ በጥፊ ነው ማጠናገርሽ።
አዎ ምን አባት አመጣለህ?
እሺ እደግምልሻለሁ።
ወንድ ነው የምታኝ። አሁን አላገኘሁክም፣ ነገ አገኝካለሁ። እኔ ማን እንደሆንኩ አሳይካለሁ።
ምንም አታስፈራሪ።
አዎ አሳይካለሁ።
ትሰሚኛለሽ አይደለ? ምንም አታስፈራሪ። እኔ ስላስፈራራሽኝ አይደለም። አንቺ ጭራቅ ሰይጣን ነሽ።
አታ
ጭራሽ ሰውን ለመናከስ ትሞክሪያለሽ። እንደዚህ አይነት በሽታ እያለብሽ እያወቅሽ ሰውን ለመናከስ ትሞክሪያለሽ። በሽታሽን ልታስይዥኝ ነው። በዚህ ሙዝ ደግሞ ማለት ነው ምን ስታደርጊ እንደነበረ ምን እያደረግሽ እንደነበረ ይኸውልሽ ሙሉ ቪዲዮ አሁን ይሄ የምታያቸው እዚህ ጋር አለ አይደል? ካሜራ በደብቅ ይዣለሁ እና ይሄንን public ላይ እለቅልሻለሁ። መሳቂያ መሳለቂያ ነው ማለት ትሰሚኛለሽ አይደለ?
ለቀዋለሁ
እለቅልሻለሁ። መሳቂያ በዚህ ሙዝ ምን ስታደርጊ እንደነበረ ፊትሽን ሙሉ እንደዚህ አድርጌ እለቅልሻለሁ።
እኮ ምን ማለት ነው?
አሁን መጠየቅሽን ብቻ እንድትመልሽልኝ ነው የምፈልገው። ይሄ
እኮ ቪዲዮ የምትለው ምንድን ነው?
እኮ ትሰሚኛለሽ? አሁን አዳምጪኝ። ይሄን ቪዲዮ በዚህ ሙዝ ምን ስታደርጊ እንደነበረ፣ በዚህ ሙዝ ምን አድርገኝ ስትኝ እንደነበረ ነገር ራሱ ስታስገድጂኝ እንደነበረ መቼም ትዝ ይልሻል አይደለ? እሱን እለቅልሻለሁ።
በቃ ቪዲዮን አትልቀቀው። ምንድን ነው የምትፈልገው?
ይህን በሽታ ይኸውልሽ፣ እንደዚህ በሽታ እያለብሽ እንዴት ለምንድን ነው የምትጋደሚው ካገኘሽ ሰው ጋር? እና ደግሞ ምን አጣው ብለሽ ነው? ባልሽን በሽታ ይዘሽዋል አይደለ? ከባልሽ ምን አጣው ብለሽ ነው? ምን ጎሎሽ ነው? ቆይ
የጎደለኝ ገንዘብ።
ገንዘብ ብቻ ነው እንደዚህ የሚያደርግሽ?
አዎ እኔ ገንዘብ ነው የምፈልገው።
ይኸውልሽ እኔ እንደዚህ
ገንዘብን ስል የማይሆን በሽታ ላይ ወደቅኩኝ። ሌላ ምን ፈለክ?
እና ቆይ አሁን ባልሽንስ ቆይ አሳዘንሽም? እንደዚህ ነገር እያደረግሽው በሽታ ይዘሽዋል እንዴ? ከዚህ በላይ ቆይ ምን ፈልግሽ? አሁን እስኩ ህይወቱን አበላሽተሽዋል።
እኮ እንደያዘው እሱ ማወቀ ማለት ነው
እንዴት ነው የማያውቀው?
እኮ። ከዛ እሱ ላከ ካንተ።
ይኸውልሽ አሁን የምጠይቅሽን እያፍሽ እንድመልሽኝ አልፈልግም። ሰሚኛለሽ አይደለ? አጠናግርሻለሁ። ይኸውልሽ ከሆነ የታገስኩሽም ምን ይሁን ነው
የመማታት መብት የለህም።
ሰሚኛለሽ
የመጠየቅና እኔ ደግሞ የመመለስ እሱም ለቪዲዮ ስል ብቻ ነው።
እኮ ሰሚኛለሽ። ይኸውልሽ አሁንም ቢሆን አልተስማማንም። እለቀዋለሁ ይሄን ቪዲዮ
ከለቀቅከው ደግሞ ምንም የምጠይቀኝ ምንም የምመልስልክም የለም።
እኮ አሁን ሰሚኛለሽ አይደለ? በግልጽ ግልጽ ግልጹ ንገረኝ።
ይህን በሽታ ማለት ነው ከየት አባሽ ነው ያመጣሽው?
እኮ ቪዲዮ ለቃለሁ እያልከኝ እኔ
እኮ አሳምኝኝ። የምታሳምኝኝ ከሆነ ቢያንስ ትንሽ እንኳን የሴትነት የሰውነት ጸባይ ካየሁብሽ አዝኝልሽ፣ ልክ እንዴት አዝኝልሽ ልተውልሽ ይችላል።
እኮ በምን ላምን እችላለሁኝ?
ንገሪኝ። እኔ ትዕግስት የለኝም። ሰሚኛለሽ አይደለ?
ስራ እኔ ስራ ፈትቼ እችላለሁ አልኩህ እኮ እንዴ። በምን ላምን እችላለሁኝ?
ምንም ማመን ምን የሚባል ነገር የለም። ትነግሪኛለሽ። እኔ ወይ አምንሻለሁ ወይ አላምንሽም። ይሄ እንትን የምታደርጊው ምንም በምናምን አህድ ምናምን ብለሽ ምንም ምርጫ የምትሰጪኝ ነገር አይደለም። ስለዚህ አሁን ንገሪኝ። ጊዜ የለኝም። ይኸውልሽ ስራ ፈትቼ ከአንቺ ጋር ይሄ የምሟዘዝበትም ምንም ነገር እስካሁን የተሟዘዝኩበት ራሱ ይቆጨኛል።
እኮ ምንድን ነው የፈለግከው አልኩህ እኮ ሰውዬ።
እኮ ይህን በሽታ ከየት አባሽ ነው ያመጣሽው? እና ምን አተሽ ነው?
እኮ ፈልጌው ገዛሁት መሰለህ እንዴ? በሽታውን ገዝቼው አይደለም።
እሺ አሁን እኔ አሁን እናርግ ብልሽ አሁን ታሪክ ነበረ እንደዚህ አሁን በሽተኛ እንደሆንሽ እያወቅሽ ጭራሽ ደግሞ ልነክሽኝም ነበር አይደል?
ቀላል
ከአንቺ ጋር ምንም አይነት ነገር አልፈልግም። ሰሚኛለሽ አይደል? አሁን ውጪ ነኝ። ሙዝሽን ይዘሽ ይሄ የገማ ሙዝሽን ይዘሽ ውጪ ነኝ። ሰሚኛለሽ? ከአንቺ ጋር እስካሁን የተሟዘዝኩበት ራሱ ይቆጨኛል። አሁን ይሄ የገማ ሙዝሽን እየሸተተኝ ነው።
ምን ማለት ነው? የገማ የምትበላው ሙዝ እኮ ነው። የገማ ሙዝ ትለዋለህ።
አንቺ ይዛት ውጣ።
ልቀቀኝ! አሳየዋለሁ ማን እንደሆንኩ አያውቀኝማ። ስለ እኔ ታባታውቃለህ። ልቀቀኝ!
በእጅ አትንከው፣ በእጅ አትንከው፣ በእጅ አትንከው። እንካ እንካ እንካ። ያው እንግዲህ ተመልካቾቻችን እስካሁን የነበረን ቆይታ ተመልክታችሁታል ብዬ አስባለሁ። የዛሬ ቆይታችን እንግዲህ እስከዛሬ እንደዚህ አይነት አስፈሪና አስደንጋጭ ቆይታ ገጥሞኝ አያውቅም። እንግዲህ ባለታሪካችን ይዟት የመጣው ሴት እንግዲህ በጣም ልነክሰኝ አንገቴ ጋር ራሱ ለመንከስ ሁለት ይሞክራለች። አባላቶች ባይኖሩ ነክሳኝ እንግዲህ በሽታ አስተላልፋብኝ ነበረ። እንግዲህ ከባለታሪካችን ጋርም ይህን ነገር ያደረገችው አውቃ እንደሆነ በጣም እርግጥ ግልጽ እንደሆነ ነው። እንግዲህ በጣም ቆፍጣናና ደግሞ በጣም ተደባዳቢ ነበረች። በጣም ብዙ ነገር ነው ያደረገችው። ብዙ ነገር አጉድላብናለች። እንግዲህ አንዱ አባላታችን እንግዲህ መጥተዋለች። ያው እንግዲህ እኛ በጣም ብዙ ስለሆነ ነው እንጂ ከቁጥጥር ውጭ ሆናብን ነበረ። በጣም አደገኛ ሴት ነች። እንደዚህ አይነት ሴት እንግዲህ ሁላችሁም ከእንደዚህ አይነት ሴት ራሳችሁን እንድትጠበቁ ነው የምመክራችሁ። ያው ብዙ እንደዚህ በሽታ እያለባቸው ብዙ አውቀው እንደዚህ ሰው ለማስያዝ የሚሞክሩ ሰዎችም አሉ። ስለዚህ ከእንደዚህ አይነት ሰዎች ራሳችሁን ጠብቁ። እንግዲህ ባለታሪካችንም ይህን ነገር የምናሳየው ይሆናል። ይህን ነገር አይቶ እሱም እንግዲህ የሚወሰነው ውሳኔ የራሱ ይሆናል። እሷንም እንግዲህ ለሕግ አሁን ወስደናት አቅርበናት እንደተመለስን ነው ወደ እናንተ ጋር የመጣሁት። የዛሬ ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።
የዘመናት ህልሞን እውን ለማድረግ ተዘጋጅተዋል። በስደት ሀገር ሆነው ስለ ቤተሰቦም ሆነ ለእርሶ ማረፊያ ተጨንቀዋል? እንዳያሳስቦ፣ በመሃል አዲስ አበባ በለቡ መብራት በሚያስገነባው ሰፊ መንደር በተለያየ የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆቻችንን በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ የዲኤምሲ ሪል ስቴት የመጨረሻው ብሎክ ለሽያጭ ተለቋል። ከዚህ በፊት በተለያየ ምክንያት ቤት ላልገዛችሁ ደንበኞቻችን ቀድመው ለመጡ 20 ሰዎች በካሬ እስከ 19 ሺህ ብር ቅናሽ ተደርጓል። 60% የባንክ ብድርም ተመቻችቷል። በ group ና በቤተሰብ ሲመጡ እንዲሁም ከፍ አድርገው ሲከፍሉ ተጨማሪ 30% ቅናሽ ያገኛሉ። በአንድ ወለል አምስት ሊፍቶች፣ backup ባትሪ የተገጠመላቸው፣ የከርሰ ምድር ውሃ፣ የኤሌክትሪክ charge station፣ የመኪና parking፣ የመዋኛ ገንዳ፣ ጂም፣ የልጆች መጫወቻ፣ library፣ daycare፣ የ24 ሰዓት intercom አገልግሎት እንዲሁም ግንባታውን ዘመኑን በዋጀ ቴክኖሎጂ ተጠቅመን ስለምንገነባው ማንኛውም አደጋ እንዳያሳስቦ ባሉበት ሆነው የቤት ባለቤት መሆን ይችላሉ። በ0920 77 27 87 በመደወል ቤቶን ይሸምቱ።